እንዴት እንኑር? ምንድን ነው የባቢሎን የሚባል ነገር? ያው አንዳንዶቻችሁ በስራ ምክንያት፣ አንዳንዶቻችሁም ደግሞ ምናልባት እሁድ ካልሆነ ጸሎት ቤት መምጣት ለማትወዱ ሰዎች ትንሽ ከለስ ለማድረግ በባቢሎን እንዴት እንኑር ብለን አንስተን የእግዚአብሔርን ቃል እያየን ያለ ነው። ባቢሎን የሚባለው ነገር ምንድን ነው? ባቢሎን ሰው ተኮር የሆነ የህይወት ስርዓት ነው። ብዙ ገብቼ አልተናገርኩም። ሰው ተኮር የሆነው የህይወት ስርዓት አሁን ዓለምን እየገዛት አለ። ለምሳሌ ዴሞክራሲ የሚባል ፍልስፍና ይሄ እናንተ የምትኖሩበት አገር አውራ አስተሳሰብ ነው። የአብዛኛዎቻችሁ ትዳር፣ የአብዛኛዎቻችሁ ህይወት፣ የአብዛኛዎቻችሁ ኑሮ፣ የአብዛኛዎቻችሁ አስተሳሰብ በዚህ ፍልስፍና የተቃኘ ነው። የዴሞክራሲ ፍልስፍና ማዕከል የሚያደርገው፣ center የሚያደርገው ሰው ነው፣ ክርስቶስን አይደለም። ክርስቶስን አይደለም። ለዚህ ነው አሁን የ church አገልግሎት ሰው ተኮር ነው። ክርስቶስ ተኮር ሳይሆን ሰው ተኮር ነው። ቅድም አብሮኝ ቁርስ ለበላው ወንድም ስነግረው ነበረ። ቤተ ክርስቲያን የአገልግሎት direction ኗን ስታለች። የአገልግሎት አቅጣጫዋን ስታለች። እዚህ የምትመጡት አሁን ጸሎት ቤት ስትመጡ፣ ጸሎት ቤት የምንመጣው ብዙዎቻችን church የምንመጣው ጌታ የሆነ ነገር እንዲናገረኝ ብለን ነው የምንመጣው። ጌታ የሆነ ነገር እንዲናገረኝ፣ ስለምን ይናገር ጌታ ተብሎ ሲጠየቅ ደግሞ ብዙዎቻችን ጌታ እንዲናገር የምንፈልገው ወይ አላገባንም፣ ወይ የሆነ ስራ መጀመር ፈልገናል፣ ወይ የሆነ አገር መቀየር ፈልገናል። ብቻ የሆነ ጥያቄ አለ መልስ ያጣ፣ እንዴት አድርገን መፍትሄ እንደምናገኝለት የምንፈልገው ጉዳይ አለ። የቤተ ክርስቲያንን መድረክ ደግሞ ያጥለቀለቁ ስሁት አስተማሪዎች መዓት ናቸው። በድፍረት ነው የምናገረው ይሄንን። መጽሐፉ የማይለውን አንድ ጥቅስ ገንጥለው ያወጡና ያውቁታል። እኛን የሚኮረኩሩበትን እንትን ያውቁታል፣ ጥቅስ ያውቁታል። ፈልገው ያወጡና ያንም ጥቅስ ዛሬ በዚህ ቃል ሲሉህ ተነስተህ ወይ ጌታ ተናገረኝ ትላለህ። ከተናገረ የታለ ይሆን? እዛኛው አዳራሽ በዚህ ጥቅስ አብደህ ኡኡ ብለህ ጮኸህ ተናገረኝ ብለህ አሁንም እዛው ነው ያለው። ደግሞ እዚህኛውም አዳራሽ ያው ነው እየተደገመ ያለው። የቤተ ክርስቲያን የአገልግሎት አካሄድ ምንድን ነው መሆን ያለበት? ከሰው ተኮር ስርዓት እንዲወጣ ከፈለጋችሁ ካላችሁኝ እዚህ የምትመጡት መጽሐፉ እንዲህ ብሎ ይናገራል። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 11 ቁጥር 13 ቁጥር ማን ምዕራፍ 4 ቁጥር 11 እስከ 13 ያለውን ቦታ ስታነቡ ምርኮ ማረከ። ከዚያስ ለቤተ ክርስቲያን ስጦታ ሰጠ። ምን እንዲሆን? ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ የሚገርም ነገር ነው፣ እረኞችና አስተማሪዎች እንዲሆኑ ለቤተ ክርስቲያን ሰጠ። By the way ለ local church ማለት አይደለም። አንዳንድ ሰዎች confusion አለብን በዚህ ጉዳይ እና እዚች አጥቢያ ውስጥ ሐዋርያ ነቢይ ምናምን ካልተነሳ ብለን ጦርነት እንገጥማለን። ለአካሉ ነው የሚለው፣ that universal church። እስቲ ዝግ ብለን መጽሐፍ ቅዱስ እንኳን እናንብብ። ተነስተን በቃ እዚህ ቤተ ክርስቲያን ሐዋርያ እንዳይነሳ ነቢይ እንዳይነሳ ምናምን ምናምን አብዮት አትቀስቅስ የኔ ወንድም። ቁጭ ብለህ መጽሐፍ ቅዱስ አንብብ። ለክርስቶስ አካል ነው የተሰጠው። Local church ብልት ናት በክርስቶስ አካል ውስጥ። በ local church ውስጥ እንደ individual ብልት ነህ አንተ። እግዚአብሔር ሐዋርያ ሊሰጥ ይችላል፣ እዚህ ይችላል። እግዚአብሔር ነቢይ ሊሰጥ ይችላል፣ ይችላል። እግዚአብሔር ፓስተር ሊሰጥ ይችላል። ወንጌል ሰባኪ ሊሰጥ ይችላል። ከተገኙ እሰየው። ነገር ግን እነሱ ስለሌሉ ቤተ ክርስቲያኒቱ አልቆላታል ማለት አይደለም። እንደሱ እንዳታስቡ። ለምንድን ነው የተሰጡት እነዚህ? ቁጥር 13 very remarkable እንደዚህ ብሎ ይናገራል። ቅዱሳንን ለአገልግሎት ለማዘጋጀት። ስለዚህ እዚህ ስንሰበሰብ በየእሁዱ ወደ ቤተ ክርስቲያን ስንመጣ ወደ ጦር ካምፕ ነው የምንመጣው። የቤተ ክርስቲያን አገልግሎት ይሄ ነው። እዚህ የሚቆመው እረኛ፣ እዚህ የሚቆመው ነቢይ፣ እዚህ የሚቆመው ሐዋርያ፣ እዚህ የሚቆመው ወንጌል ሰባኪ፣ እዚህ የሚቆመው አስተማሪ train ያደርገናል። Train ያደርገናል። ለምንድን ነው train የሚያደርገን? ለ mission።
እየሰማችሁኝ ነው? ለ mission ሐዋርያት ስራን ቁጭ ብላችሁ እዩት፣ እዩት። አንድ ቀን እነ ጴጥሮስ እነ ጳውሎስ አንድ ቀን ቋጠሮሽ ይፈታል የሚል አገልግሎት አገልግለው አያውቁም። ይሄ church ውስጥ የገባውን መንፈስ በደንብ ላሳያችሁ እፈልጋለሁ። ቤተ ክርስቲያን ይሄን የአገልግሎት dimension ስታ እየሄደች ስለሆነ ያለችው፣ ይሄን direction ስታው እየሄደች ስለሆነ ያለችው፣ አሁን church ውስጥ የሚመጡ ሰዎች በሐዘን የተመቱ፣ በድንዛዜ የተመቱ፣ warrior spirit የሌላቸው፣ mission oriented mentality ያልሆኑ፣ mind setup ኣቸው ዓለማዊ የሆኑ ሰዎች ናቸው። ድሮ ድሮ ከ church ሰዎች back አረጉ ይባል ነበር። አሁን አይባልም። ለምን ካላችሁ ሁላችንም back አርገን እዚህ ነው ያለነው። I'm not joking ዘመዶቼ፣ I'm serious። ስለዚህ የቤተ ክርስቲያን አገልግሎት አቅጣጫ መያዝ አለበት። ለምንድን ነው የምንሰቃየው? በደንብ አድርጋችሁ ስሙኝ። ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 33 እንደዚህ ብሎ ተናገረ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን እሹ፣ ከዚያስ አቤት ሌላው ሁሉ ነገር ይጨመርላችኋል። See፣ እግዚአብሔር የ principle አምላክ ነው፣ የመርህ አምላክ ነው። አስቀድማችሁ በሕይወታችን prioritize ልናደርገው የሚገባ፣ ቅድሚያ ልንሰጠው የሚገባ ጉዳይ መብላት አይደለም፣ መጠጣት አይደለም፣ መልበስ አይደለም፣ መስራት አይደለም፣ መማር አይደለም፣ ምንም ነገር አይደለም። ይሄ የሰው ወንጌል ነው። በዚህ በ21ኛው ክፍለ ዘመን የዴሞክራሲ philosophy የፈጠረው የስብከት style፣ የ post modernization philosophy የፈጠረው የስብከት style እንጂ ወደ ጥንቷ ወደ ቤተ ክርስቲያን origin identity ስትሄዱ፣ ወደ original identity ዋ ስትሄዱ እንደሱ አይደለም ያለችው። ስለዚህ እኛ ከሚሰብከው ሰውዬ፣ ከሚያስተምረው ሰውዬ ይጨመርላችኋል የተባለውን ነገር እንዲሰጠን እንጠይቃለን። ሰውየውም በጣም በሚያሳዝን ሁኔታ ስቃውን ይበላል። ይጨመርላችኋል በተባለው ጉዳይ ላይ ሊጨምርልን ይታገላል። ፓስተሮች በደንብ ስሙኝ ዛሬ። ይጨመርላችኋል የተባለው እኔና እናንተ አይደለም የምንጨምርላቸው፣ ባለቤቱ ራሱ ነው። ስለዚህ የኔና ያንተ ስራ አይደለም። የእውነተኛዎቹ ነቢያት ስራ ይህ አልነበረም። የብሉይ ኪዳንን መጽሐፍ ስታጠኑ ስለ ወደፊት የተነበዩት 0.5 ምናምን ነው። ስለ ወደፊት የተነበዩት፣ ስለ ግለሰብ ብዙ አልተነበዩም። ይሄም ትንቢት የነበረው መሲሁ ይመጣል የሚል ብቻ ነበር፣ ሌላ ነገር አልነበር። ታዲያ ምን ነበረ እነዛ ነቢያት የሚያደርጉት? ሕገ እግዚአብሔር ተጥሷል፣ ወደ ቃሉ ተመለሱ። ይሄ ነበር የነቢያቱ ስራ። ዘመዶቼ፣ ቃልቻና ነቢይ ልንለይ ይገባል። ቃልቻና ነቢይ ልንለይ፣ የቤተ ክርስቲያንን የአገልግሎት direction ይሄ spirit ነው ያሳተው። ስለዚህ እንዲጨመርላችሁ እናንተ mission ላይ ኑ። የኢየሱስ የተነሳበት ዓመታዊ ኮንፈረንስ የፋሲካ በዓል ማክበር አይደለም እግዚአብሔር የሚፈልገው፣ የትንሣኤው ምስክር። ኧረ ጩሁና አሜን በሉ፣ ግድ የላችሁም። እኔ እኮ አሁን ይሄ የምሰጣችሁ መድኃኒት፣ ይሄ አሁን የምትሰሙት፣ ከኔ አፍ የምትሰሙት ነገር ለዘመናት ኖሮ ውስጥ የበላውን፣ መንፈሳችሁን የበላውን ነቀርሳ የሚነቅል ነገር ነው የምነግራችሁ። ወደ ወንጌል ተመለስ። በቃ mission፣ እኔ ሚሽነሪ ነኝ፣ ስደተኛ አይደለሁም። እኔ እዚህ የምኖርበት ምክንያት አለኝ፣ በቂ ምክንያት። እንኳን ካናዳ ምድር ላይ በህይወት የምንኖርበት መሰረታዊ ምክንያት አንድ ነገር ነው፣ ተልእኮ። አንተ አፍ ውስጥ እኮ፣ አንቺ አፍ ውስጥ እኮ የሰውየውን የዘላለም እጣ ፈንታ የሚወስን መልእክት ነው ያለው። አንድ ሰው አንተን ሰምቶ ለዘላለም ይድናል። አንተ ካልነገርከው፣ አንተን ካልሰማ ደግሞ ለዘላለም ይጠፋል። ምን አይነት ሰው እንደሆንክ አስበሃል brother? ባቢሎን ምንድን ነው ያላችሁኝ እንደሆነ ሰው ተኮር የሆነ ትምህርት፣ ሰው ተኮር የሆነ አስተሳሰብ፣ ሰው ተኮር የሆነ የህይወት ስርዓት የሚመራበት system ማለት ነው። ስማችን እንዲጠራ፣ የእኛ ስም እንዲታወቅ ሰማይ የሚደርስ ሐውልት እንስራ። ባቢሎን እግዚአብሔር ጠል የሆነ የህይወት ስርዓት ነው። ሰው ከእግዚአብሔር ጋር ለመጣላት የሚያስፈልገው ሁለት ነገር ነው መጽሐፍ ቅዱስ የሚናገረው። የመጀመሪያው ዓለምን መውደድ ነው። ከእግዚአብሔር ጋር ጠብ ውስጥ ለመግባት፣ ከእግዚአብሔር ጋር ለመጣላት ዮሐንስ እንደጻፈ የሚያስፈልገው የመጀመሪያው ነገር ዓለምን መውደድ ነው። ምንድን ነው ዓለም? አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ዓለምን ወይም በዓለም ያለውን ነገር አትውደዱ። ምንድን ነው እሱ በዓለም ያለው? አንድ የዓይን አምሮት፣ ሁለት የስጋ ምኞት፣ ሶስት ባለንና በሚኖረን ነገር መመካት። ዓለማዊነት ይሄ ነው። ይኸውልህ፣ ዓለማዊነት ሲጃራ ማጤስ ምናምን አይደለም። ዓለማዊነት it's a mindset። ዓለማዊነት lifestyle። ይሄ ነው ዓለማዊነት። ስለዚህ በዚህ ውስጥ የሚኖር ሰው ዓለማዊ ነው፣ ከእግዚአብሔር ጋር ጠበኛ ነው። የባቢሎን system የሚያረገን ነገር ይሄንን ነው። እዚህ ውስጥ እንድንገባ፣ አስተሳሰባችን በዚህ እንዲያዝ፣ የህይወት ስርዓታችን በዚህ እንዲመራ፣ ንግግራችን በዚህ እንዲቃኝ ያደርገዋል። አደገኛ ነው ባቢሎን። ሰው ከእግዚአብሔር ጋር ለመጣላት የሚያስፈልገው ጳውሎስ በሮሜ መጽሐፍ ምዕራፍ 8 እንደነገረን ስለ ስጋ ማሰብ ነው። ስለ ስጋ የሚያስቡ ከእግዚአብሔር ጋር ጠብ ላይ ናቸው ይላል መጽሐፉ። ስጋ ምን ያስባል? የወደቀው ሰውዬ ምን ያስባል? የወደቀው ተፈጥሮ mindset ኡ፣ አመለካከቱ ምንድን ነው እሱ ካላችሁ ገላትያ መጽሐፍ ምዕራፍ 5 ቁጥር 19 ከዝሙት ይጀምራል። ስድብ፣ ቅናት፣ አድመኝነት። አድመኝነት የሚለው እኮ ጎሰኝነት፣ ጎጠኝነት ማለት እኮ ነው። ኦሮሞ፣ ትግሬ፣ አማራ ምናምን እያልክ እዚህ የምትወራጭበት ማለት church ውስጥ ተቀምጠህ ጌታን መቀበል አለብህ brother። ዛሬ በትህትና ጥሪ ያቀርባለሁኝ። ድነህ still ኦሮሞ፣ ድነህ still አማራ፣ ድነህ still ትግሬ፣ ድነህ still ወላይታ ምናምን የሆንክ ሰውዬ ናና ጌታን ተቀበል። በጌታ ፍቅር በእውነት እለምንሃለሁ። ለምን ያልከኝ እንደሆነ የኢየሱስ ክርስቶስን ደም ረግጦ መንግሥተ ሰማይ መግባት የለም። ራእይ መጽሐፍ እንዲህ ብሎ ነው የሚናገረው። ምዕራፍ 1 ከነገድ፣ ከቋንቋ፣ ከሕዝብ ሁሉ በደሙ ዋጀን። ከዚያስ ለአምላኩ መንግስትና ካህናት አደረገን። ከዘር ባርነት ነፃ ያላወጣ የኢየሱስ ደም ኃጢአትህን አልደመሰሰውም። ከቋንቋ ባርነት ነፃ ያላወጣ የኢየሱስ ደም ኃጢአትህን አልደመሰሰውም። ይህን ነገር ለመጀመሪያ ስናገር በቀደም ለታ ዘማሪ ዮሴፍ ፓስተር እንዴት ደፍረህ ተናገር? በደንብ ነው እንጂ የምነግራችሁ፣ በደንብ ነው እንጂ የምነግራችሁ። It's cancer እንዳይመስልህ። በሰላማዊ ሰልፍ መንግስተ ሰማይ መግባት አይቻልም። እንናገር፣ ድምፃችንን እናሰማ በማለት መንግስተ ሰማይ አትገባም። እንደሱ አይደለም። አስራት ስለከፈልክ አትገባም። Church ስላለህ አትገባም። ስለሰበክ አትገባም። ደሙ አለ። ያ የከበረ ደም፣ ደሙን አክፋፍተን፣ መጽሐፍ እኮ የሚለው እሱን ነው። የክርስቶስን ደም አክፋፍተን፣ ቅዱሱን መንፈስ አክፋፍተን፣ የክርስቶስን መንፈስ አሳዝነን አንገባም። ይሄ በግልጥ መሰበክ አለበት ቤተ ክርስቲያን ውስጥ። ባቢሎን ይሄን ትምህርት የሚቃወም እግዚአብሔር ጠል የሆነ ግን እግዚአብሔር እግዚአብሔር የሚል ስም የሚጠራ አስተሳሰብ ወይም system ነው። ባቢሎን የግልሙትና ነፃነት በምድር ላይ የሰፈነበት ስርዓት ነው። አሁን በዓለም ላይ በጣም saturate ያደረገ ነገር ምንድን ነው ካላችሁ የዝሙት መንፈስ። ሰዎች ለትዳራቸው ታማኝ አይደሉም። ሰዎች ለእጮኞቻቸው ታማኝ አይደሉም። መፍታት ማግባት፣ መፍታት ማግባት Church ውስጥ ሳትገባ፣ በተለይ ወጣቶች ስሙኝ፣ ሳትገቡ ሁለት ያስቡ። ክርስቲያን ጋብቻ የሚገባበት እንጂ የሚወጣበት በር የለውም። ትገባላችሁ፣ አበቃ። ወደ ትዳር ደግሞ የሚገባው ለመቀበል አይደለም፣ ለመስጠት ነው። የብዙዎቻችሁ ጦርነት ይሄ ነው፣ ትዳራችሁን የሚበጠብጠው። የምታገባው የምታገቢው ለመስጠት ነው። ፍቅር የራሱን አይፈልግም። የምትወደውን ሰውዬ ከሆነ ያገባው፣ የምትወዳትን ሴትዮ ከሆነ ያገባው፣ ተገዙለት ተብሏል እያልክ ወገብህን አትስበቅ brother፣ ስጣት ዝም ብለህ ቤቱን አታምሰው። ወደ ትዳር የሚገባው ለመስጠት ነው። መብትህን ነው ደግሞ የምትሰጠው፣ መብቷን አይደለም፣ መብትህን። የራሱን አይፈልግም ይላል። ባቢሎን ይሄንን የህይወት ስርዓት ሰዎች እንዳይለማመዱ፣ በኪዳን እንዳይኖሩ። ፓስተር፣ እኔ ሌላ ጊዜ የመጣው እንደሆነ ስለ ጋብቻ ማስተማር ፈልጋለሁ። እዚህ በተለይ ለወጣቶቹ አስባችሁ ታውቃላችሁ? መጽሐፍ ቅዱሳችሁን መርምራችኋል ዘመዶቼ? ለምን ይመስላችኋል ሴቶች ልጆቻችን ሲወለዱ ድንግል ሆነው የሚወለዱት? ይበቃኛል። ከዚህ በላይ የትም አልወስዳችሁም። በጣም serious ጉዳይ ነው ለእግዚአብሔር። አሁን ባለንበት በዚህ በ21ኛው ክፍለ ዘመንስ ልጆቻችን ይሄንን ዋጋ እንዳይሰጡት፣ value እንዳይሰጡት ከትምህርት ቤት ጀምሮ ነው የሚያስተምሯቸው። That's Babylon. That's Babylon. ሴክስ እንዴት እንደሚሞክሩ ነው የሚነግሯቸው። First kiss, second kiss እያሉ። ወደ ቤት ተመለስና ልጅህን እይ አባቶይ። ወደ ቤት ተመለስና ይራባችሁ። እኔ እውነት ነው የምነግርህ። መኖር ካቃታችሁ በ food stamp ም እንኳን እየኖርክ ልጅህን እያት። Once ይህንን ነገር lose ካደረገች አበቃ። ጣጣ ነው የምትወድቀው። ይሄ የባቢሎን system እንደዚህ ነው የሚያደርገው። ይሄ ዘማዊነት ስልካችሁን እንኳን በነፃነት የመጠቀም ነፃነት እኮ ከልክሎናል። አሁን እኮ ይሄ spirit የሆነ ነገር ስትከፍቱ ሳትፈልጉ መጥቶ እኮ የሚገባ ኮምፒውተራችሁን በነፃነት፣ ይሄ የባቢሎን spirit። ቴሌቪዥን ስትከፍቱ እናንተ አልፈለጋችሁም ይመጣል። Climax ኡ ላይ ደርሷል። አሁን ወንድም አለሙ እህት አስቴርን በአደባባይ ያገባል አይደል? አይደለም። ወንድም አለሙ ወንድም አስቴርን በአደባባይ ያገባል። እህት ተናኘ እህት አስካለን በአደባባይ ባልና ሚስት ሆነው ይጋባሉ። Church ስ ጌታ የተነሳበት የዓመቱ ኮንፈረንስ ታከብራለች። Really? እኛ really በኢየሱስ ክርስቶስ መነሳት genuine conviction ካለንና ዛሬ የምናከብረው ይሄንን ከሆነ aggressively ወደዚህ ማህበረሰብ ወጥተን ወንጌል ማድረስ ነው ያለብን። Really በጌታ በኢየሱስ ክርስቶስ ትንሣኤ የእውነት conviction ካለን፣ የእውነት conviction ካለ፣ በውስጣችን ተነስቷል የሚል ነገር ካለ ፓስተርዬ እንኳን አደረሰ አይደለም መባባል ያለብን። ከተነሳ ማውራት ነው። Convince የሆኑት ሰዎች ይሄን ያደረጉት እየሮጡ ሄደው ተነስቷል ነው ያሉት። እየሮጡ ሄደው። የሚያሮጥ መንፈስ ይምጣብን። አሜን። ባቢሎን ግን ከዚህ አውጥቶ በርኩሰት ያኖረናል። ባቢሎን የሚባለው ይሄ ነው። ይሄ ባቢሎን የሚባለው ነገር ሰዎች ጊዜያዊና የሚጠፋ የሆነውን ዓለም value እንዲያረጉ፣ ዘላለማዊውን ነገር እንዲረሱት፣ ችላ እንዲሉት የሚያደርግ የህይወት ስርዓት ነው። እሱ ከምን ይጀምራል አትሉኝም? እዚህ ሀገር ስትገቡ ከወሰዳችሁት የ debit credit card ይጀምራል። ህይወት የምትጀምረው በዱቤ ነው። ችግር የለም። ትመጣለህ፣ እንደገባህ ካርድ ይሰጡሃል፣ ትጀምራለህ ኑሮ። ምንም ችግር የለም። ቤትም ይኖርሃል፣ መኪናም ይኖርሃል፣ ልብስም ይኖርሃል፣ ሁሉም ይኖርሃል። ግን የምትገዛቸው ነገሮች፣ እነዛ የምትሰበስባቸው ነገሮች ሁሉ በዕዳ ነው የሚጀምሩት። በዕዳ ጀምራችኋል ማለት ምን ማለት እንደሆነ ታውቃላችሁ? በባርነት። መጽሐፉ ደግሞ በነፃነት ልንኖር ክርስቶስ ምን አድርጎናል? Can you imagine? አምጥቶ ባርነት ውስጥ ይከታል። ከዛስ ለእግዚአብሔር ቃል ያለህን ጊዜ ታጠዋለህ፣ ለጸሎት ያለህን ጊዜ ታጠዋለህ።
ስለ እግዚአብሔር መንግስት የምታስብበትን ጊዜ ታጣዋለህ። ከቅዱሳን ጋር ስለሚኖር fellowship የምታስብበትን ጊዜ ታጣዋለህ። የእግዚአብሔርን ነገር የምታውጠነጥንበት ነገር በግድህ ከውስጥህ ጥርግ ብሎ ይወጣል፣ ይወሰዳል። ሳታቅ ነው የሚወሰደው። የማታውቀው ለምንድን ነው? Busy ነህ። እያጣደፈ ነው ያለው system ኡ። ክፈል፣ አምጣ፣ ክፈል፣ ወስደዋለሁ፣ አምጣ፣ ክፈል ይላል። እየተጣደፍክ ነው ያለኸው። የግድ ነው። ስለዚህ ከመጫር በፊት ማሰብ ያስፈልጋል። እግረ መንገዴን አንድ ነገር ልምከራችሁ። የምትችሉ ከሆነ በካርዳችሁ ምንም ነገር አትግዙ። ብር አርጉ፣ በብር conscious ናችሁ። ያን ጊዜ ሁለቴ ታስባላችሁ ለመክፈል ብላችሁ ነው የምትከፍሉ። ይሄኛው ግን ምንም አይታይም። የሆነ ካርድ ነው የሚታይህ። እንደዚህ የመኝታ ቤቴ ካርድ ነው። ዝም ብለህ ትሄድና ጫር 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 ታደርገውና መቼ ነው እንትኑ የሚጀምርህ? የወሩ ዕለት ይህን ሁሉ ወስጄ ነበር ትላለህ። It's a system, it's a system። ከዛ ደግሞ ምን ይልሃል? Credit history ህ ይበላሻል። የመንግስተ ሰማይ history ህን አበላሽተህ አየኸው። የህይወት አክሊል እኮ ነው የሚለው። That's history። እዚህ የኖርከውን የህይወት history እኮ ነው እዛ የምታገኘው የምትሸለመው አክሊል። እዚህ ምን ይልሃል? Credit history ይበላሻል ይልሃል። ከዛ በሰቀቀን ነው የምትኖረው። Credit history እንዳይበላሽ በሰቀቀን። እግዚአብሔር ይህን ቀንበር ይስበረው። የኔ ወንድሞችና የኔ እህቶች፣ እነሱ እዚህ ባርነት ውስጥ ሆነው እግዚአብሔር እናንተን እዚህ ምድር ያመጣው ይህን system fight እንድታረጉት ነው። ባሪያ እንድትሆኑ አይደለም። አጠገባችሁ ላለው ሰው ንገሩት፣ ባሪያ እንድትሆን እግዚአብሔር አላመጣህም በሉት። አውቃለሁ በጣም ድሃ ከሆነች ምድር ነው የመጣነው። አውቃለሁኝ የሚበላ ከሌለበት አገር ምግብ ፈልገን ነው የመጣነው። ነገር ግን ይኸውላችሁ ወደ ግብፅ የወረደው የእስራኤል ሕዝብ ምግብ ፈልጎ ቢሄድም እግዚአብሔር የራሱን community፣ የራሱን nation፣ የክርስቶስን ማህበረሰብ ያቋቋመበት ነው። አንተ ያ ህዝብ ነህ። እግዚአብሔር በአጀንዳ አምጥቶሃል። Focus on your purpose, on your mission, please. ለባቢሎን እጅ አትስጡ። ባቢሎን የሚባለው ነገር ይሄ ነው። ባቢሎን ክፋትና ኃይል የሚበረታበት፣ አሁን በምድር ላይ በነፃነት የሚኖሩ ሰዎች ክፉዎች፣ አንዳንዴ ጥያቄ አይሆንባችሁ? እግዚአብሔርን የሚፈሩ ሰዎች፣ ጌታ ጌታ የሚሉ ሰዎች በሚገርም ነገር ውስጥ ያልፋሉ። ይሄ ጮሌው፣ ይሄ ደፋሩ፣ ይሄ ሰው ሲገድል ምንም የማይመስለው ሰውዬ ምን እንደሆነ አይገባችሁም። System ኡ ነው። ለእሱ ሁሉ ነገር ክፍት ነው system ኡ። ባቢሎን የሚባለው ነው። እዚህ ውስጥ እንዴት እንኑር ብለን ነው ስናወራ የነበረው። አግኝታችሁኛል ብዬ አስባለሁ። እዚህ ውስጥ ለመኖር በመጀመሪያ ያነሳነው ነገር በባቢሎን ስንኖር ቅድስናችንን በመጠበቅ እንኑር። በሁለተኛው ክፍለ ጊዜ ያነሳነው የጌታን የማዳን ምስጢር በመግለጥ እንኑር። Mission ተኮር፣ ተልእኮ ተኮር እንሁን። በሶስተኛው session ላይ ያነሳነው እግዚአብሔርን በማምለክና በማገልገል እንኑር። አምልኮ ዝማሬ ብቻ ወይም ማለት አይደለም የሚለውን ነገር በጣም አጠንክረን፣ ከዛ በአራተኛው ክፍለ ጊዜ ያነሳነው በመንፈስ ቅዱስ ኃይል እንኑር። ያለ መንፈስ ቅዱስ በዚህ system ውስጥ መኖር አይቻልም። የጌታ መንፈስ ያስፈልገናል። መንፈስ ቅዱስ ሊያግዘን ይገባል። መንፈስ ቅዱስ ጸጋ ሊሰጠን ይገባል። መንፈስ ቅዱስ ሊመራን ይገባል። ሊያወጣን ሊያገባን ይገባል። ከዚህ system በላይ እንድንሆን የሚል ነገር አንስተናል። ከዚያም ትናንትና ማታ በመንፈሳዊ የህይወት አቋማችን ተጽዕኖ የምንፈጥር ሰዎች መሆን አለብን ባቢሎናውያን ላይ። ምክንያቱም ባቢሎን የምትታወቀው አንዱ እግዚአብሔርን ምን ማድረግ ነው? ማንኳሰስ፣ የእግዚአብሔርን ሕዝብ ማንኳሰስ፣ ማሳነስ፣ የሆነ የበታቸኝነት ስሜት እንዲሰማ። በጣም ብዙ ሰዎች አልጠቅምም ይላሉ። ባፋቸው አይናገሩም እንጂ በጣም ብዙዎቻችሁ ያላችሁ እሳቤ እሱ ነው። እኔ አሁን ምን ልፈጥር ነው?
ስለዚህ ለራሴ ዝም ብዬ ኖሬ ከሞትኩ ይበቃኛል። የብዙ ሰው ልብ ይሄ ነው። ባፉ አይናገርም እንጂ እግዚአብሔር እኔን ተጠቅሞ ካናዳን ይለውጣል ብሎ የሚያስብ ሰው የለም። እግዚአብሔር እኔን ተጠቅሞ ጎረቤቶቼን ይለውጣል ብሎ የሚያስብ ሰው የለም። እኔ ስንት ነገር እየታገለኝ በዚህ እኔ ምን እጠቅማለሁ? እኔ አሁን እኔ ምን አመጣለሁ? እነንትና አሉ ብሎ ሰው ሁሉ ጉዳዩን ወደ እነማን አድርጎታል? ወደ እነንትና። ግን ይኸውልሽ አንቺ ትጠቅሚያለሽ። ግን ይኸውልህ አንተ ትጠቅማለህ። ምክንያቱ ምንድን ነው አትለኝም? አንቺ ውስጥ የእግዚአብሔር መንፈስ አለ። አንተ ውስጥ የእግዚአብሔር ቃል አለ። አንተ የእግዚአብሔር ጸጋ አለ። አንተ እግዚአብሔር የሚባለው አምላክ አምላክ ነው። መጽሐፉ የሚል ይሄንን ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ከኔ ጋር እንዲህ ብላችሁ አትናገሩም። እኔ ማለት በሉ፣ አልሰማኋችሁም? አምላክ አለኝ በሉ። ስለዚህ በሉ ተራ ሰው አይደለሁም። አንድ ነገር በእኔ ምክንያት እግዚአብሔር ያደርጋል። ከዚህ ቀን በኋላ ይሄን ተራ ኑሮ አልኖርም። ተራ ሰው እንደሆንኩ ራሴን አላስብም። የእግዚአብሔር ልጅ ነኝ። እግዚአብሔር በእኔ ውስጥ አለ። ተናገሩ። መንፈስ ቅዱስ በእኔ ውስጥ አለ። እግዚአብሔር በእኔ ይሰራል። አየኸው፣ ትላንት ማታ እንዳየን ምርኮ ምድር ይኖር የነበረው ዳንኤል የእግዚአብሔር እጅ እሱን ፈልጋ ነው የመጣችው። ጣልቃ ገብተው ሊያተራምሱ ሲሉ አልቻሉ። በባቢሎን እንደዚህ ነው የሚኖረው። ዛሬ ለመጨረሻ ጊዜ የማነሳው እነዚህ ሁሉ ነገሮች መሰረት የሚሆኑበትን ወይም እነዚህ ሁሉ ብቃቶች በሕይወታችን ላይ የሚፈጠሩበትን ርዕሰ ጉዳይ ምዕራፍ 6 ላይ አነሳለሁ። በባቢሎን እንዴት እንኖር? ለአምላካችን ሕግ በመገዛትና በመጸለይ እንኖር። ለአምላካችን ሕግ በመገዛትና በመጸለይ እንኖር። በማጸለይ አላልኩም፣ በመጸለይ እንኖር። ሰይጣን በዚህ ምድር ላይ ስትኖሩ በማንኛውም ሁኔታ የማይፈቅድላችሁ ነገር ካለ ለእግዚአብሔር ቃል መገዛትና መጸለይ ነው። እነዚህን ሁለት ነገሮች በምንም አይነት ሁኔታ የዕለት ተዕለት የህይወት ስርዓታችሁ እንድታደርጉት አይፈልግም። ለምን? በኋላ እመጣበታለሁ። እሱ ላይ ምክንያት አለ። ነገር ግን ለዚህ ማስረጃ አንድ ልስጣችሁ። በኢየሩሳሌም ቤተ ክርስቲያን ከፍተኛ የሆነ መነቃቃት ተፈጠረ። እግዚአብሔር መንፈስ መጣ። በጴንጠቆስጤ ቀን ቤተ ክርስቲያን በአንድ ጊዜ 3000 ሰው ይድን ጀመረ። ከዛ 5000 ሰው ምዕራፍ 5 ተጨመረ። ቤተ ክርስቲያን በሚገርም የተልእኮ እንቅስቃሴ ውስጥ ገብታ ኃይለኛ የሆነ ነገር እየሆነ እያለ ሰይጣን አንድ ነገር ፈጠረ። ምዕራፍ 6 መጽሐፍ እንዲህ ይላል፣ ደቀ መዛሙርት እየበዙ ሲመጡ ይላል። የ church አባል አይልም። ሰይጣን የ church አባል ስለበዛ አይረበሽም። እሱ የሚረበሸው ደቀ መዝሙር፣ ደቀ መዝሙር ማለት ኢየሱስ ክርስቶስን በ lifetime commitment የመከተል decision ማለት ነው። 6 ወር ተምረህ የምትመረቀው አይደለም። 3 ወር እንደሱ እንዳታስመርቅ ፓስተር አደራህን። 6 ወር ተምሮ ደቀ መዝሙር ትምህርት ተመርቄያለሁ የሚሉ ሰዎች አሉ። ደቀ መዝሙርነት የምትመረቀው አይደለም። Lifetime commitment ነው። Lifetime commitment to follow Jesus። በቃ ሁል ጊዜ ኢየሱስን እየተከተሉ መኖር እንጂ የሆነ የመጽሐፍ ቅዱስ ክፍል ተምረን ተመርቀን ሰርቲፊኬት የሚሰጥ አይደለም። በፍጹም። አንዳንድ የምናደርጋቸው ነገሮች ዘመዶቼ ዋናውን ነገር ስለሚያስረሱ ነው እኔ ፊት ለፊት የምጋጫቸው። ስለዚህ ደቀ መዝሙርነት የሁል ጊዜ ህይወት ስርዓት ነው። እንደዚህ አይነት ሰዎች በኢየሩሳሌም ቤተ ክርስቲያን እየበዙ ሲመጡ ሰይጣን ችግር ፈጠረ። በዲያስፖራ አይሁድ ክርስቲያኖችና ኢየሩሳሌም በሚኖሩ አይሁድ ክርስቲያኖች መካከል ግጭት ተነሳ። የግጭቱ ultimate goal ምን ነበር ያላችሁኝ እንደሆነ አንድ ነገር ማድረግ ነው። እነ ጴጥሮስን ለቃሉና ለጸሎት ያላቸውን focus ማስቆም ነው። ከዚያ ሰዎቹ መጡና ጥያቄ ጠየቋቸው። ግጭት ተፈጥሯል። ቤተ ክርስቲያኒቱ በዚህ ሁኔታ ልትቀጥል አትችልም። ሰማቸው ጴጥሮስ ሰማቸውና ገባው ነገሩ። ከዛ እንደዚህ አለ፣ ሂዱና አላቸው፣ ችግር የለም፣ ከመካከላችሁ መንፈስ የሞላባቸው፣ እምነት የሞላባቸው፣ ጥበብ የሞላባቸው፣ በቤተ ክርስቲያን ውስጥ አገልጋይ ለመሆን ስታስቡ እነዚህ ሶስት ነገሮች መለኪያዎች ናቸው።
እንደው ዝም ብሎ ማገልገል እፈልጋለሁ አይባልም። እነዚህ ነገሮች እኔ ውስጥ አሉ ወይ ብሎ መጠየቅ ይጠይቃል። እነዚህ የሞላባቸውን ሰዎች መርጣችሁ አምጡ፣ ይሄን ኃላፊነት ለእነሱ እንሰጣቸዋለን። እኛ ግን አሉ ዋና ጉዳይ አለ። ይሄ ግጭት ሊያስቆመው የፈለገው፣ ይሄ ግጭት እንትን ሊያደርገው የፈለገው የተጠነሰሰ ዋና ጥንስስ አለ። ምንድን ነው እሱ? ቃሉና ጸሎት ነው። ለቃሉና ለጸሎት ያለውን ጊዜ በጭራሽ ኮሚቴ በመምራት አናጠፋውም አሉ። አይሆንም፣ ሂዱና አምጧቸው። በቃ ሰይጣን የማይፈልገው ነገር፣ በግል በማህበር እንድናደርገው የማይፈልገው ነገር ለእግዚአብሔር ሕግ መገዛትና መጸለይ ነው። ትንቢተ ዳንኤል ምዕራፍ 6 ቁጥር 1። ዳሪዮስ እንግዲህ ናቡከደነጾርና ልጁ አለፉ። ከዛ ዳሪዮስ የሚባል ሰውዬ ሜዶናዊ ነው፣ መጥቶ ነገሰ። ዳሪዮስ በመንግስቱ ሁሉ ላይ እንዲገዙ 120 መሳፍንት መሾም ፈለገ። ይሄ ሰውዬ ወደ ስልጣን ሲመጣ 120 ግዛት አለው። በእነዚህ 120 ግዛት ላይ የሚያስተዳድሩ የክልል ፕሬዝዳንቶች ተፈለጉ። በአማርኛ እነዚህ state govern የሚያደርጉ ሰዎች ማለት ነው። እነሱ ተፈለጉ፣ የሚሾሙ ሰዎች። ልብ ብላችሁ ስሙኝ። ያሉት ባቢሎን ነው። ግዛቱ የባቢሎን ነው። ስለዚህ እነ ዳንኤል በዚህ የስልጣን ውድድር ውስጥ መግባት አይችሉም። አንደኛ የጦር ምርኮኞች ናቸው። ሁለተኛ በዜግነት ባቢሎናዊ ናቸው። ስለዚህ እዚህ ውስጥ መግባት አይችሉም። ይሄንን ቦታ መያዝ አይችሉም። የሚሆን አይደለም። ግን አንድ ምክንያት ነበረው ንጉሱ። 120 ሰዎች ሲመርጥ ከነዚህ 120 ሰዎች መካከል አንዱ ዳንኤል ነበር። እንዴት? ከነዚህ ከ120ዎቹ ሰዎች መካከል ደግሞ ሶስቱ special በሆነ መንገድ ሌሎቹን እየተቆጣጠሩ ከንጉሱ ጋር ቀጥተኛ ግንኙነት እንዲኖራቸው ተወሰነ። ከነዚህ ከሶስቱ ደግሞ ዋነኛ የነበረው ዳንኤል ነበር። ምን ማለት ነው? የ119ኙ ሰዎች አለቃ ዳንኤል ነበረ። አይሁዳዊ ነው፣ ባቢሎናዊ አይደለም። በጦር ተማርኮ የመጣ ሰውዬ ነው። መጥቶ በላያቸው ላይ አለቃ ሆነ። ሰውየው ሲጠየቅ፣ ይሄ ዳሪዮስ የሚባል ሰውዬ ሲጠየቅ፣ አይ ግድ የለም፣ ባቢሎናውያኑ ረብሻ ምናምን እንዳይፈጥሩ፣ የክልል ጥያቄ ምናምን እንዳያነሱ ቦታ ቦታ ይሰጣቸው፣ ዋናው ሰው important ኡ ሰው ዳንኤል ነው ይላል። ታማኙ ሰው ዳንኤል ነው። በጣም ለዚህ government important ኡ ሰው ዳንኤል ነው። ለምን? ምን ነበር ምክንያቱ? ዳንኤል ከአምላኩ ሕግ ጋራ፣ ከእግዚአብሔር ቃል ጋራ በነበረው ግንኙነት የተሰራ ሰብዕና ነበረው። የተገነባ ሰብዕና ነበረው። ያ ሰብዕና ምንድን ነው? እነግራችኋለሁ። ዳንኤል በእግዚአብሔር ቃል አማካኝነት የተሰራ ማንነት ስለነበረው ቁጥር 3 እንዲህ ይላል፣ ከመሳፍንቱና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ። Wow! Excellent spirit ነበረው። በአስተሳሰቡ excel ያደረገ ሰው ነበር። አስተሳሰቡ፣ mindset ኡ እንዴት ነው የተቀረጸው? እንዴት ነው shape up የተደረገው? በአምላኩ ሕግ። አዲስ ኪዳን እንደዚህ ብሎ ይናገራል። ሮሜ መጽሐፍ ምዕራፍ 12 ቁጥር 2 እና ቆላስይስ መጽሐፍ ምዕራፍ 3 ቁጥር 9 እንደዚህ ብሎ ይናገራል ስለ እኔና ስለ እናንተ። ይሄንን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር፣ ይሄንን ዓለም አትምሰሉ። ምን እናርግ ስንል በአእምሯችሁ መታደስ ተለወጡ እንጂ። ክርስትና አስተሳሰብ ነው፣ ሃይማኖት አይደለም። የምትኖሩት ደግሞ የምታስቡትን ያህል ነው። የምትሰሩት የምታስቡትን ያህል ነው። ከምታስቡት በላይ ልትኖሩ አትችሉም።
ማንም ሰው መጠኑ ምን ያክል ነው ካላችሁ የሚያስበውን የሚያክል፣ የሚናገረው፣ የሚሰራው፣ የሚኖረው የሚያስበውን ያክል ነው። ከምታስቡት በላይ አይደላችሁም። ስለዚህ አስተሳሰባችን መሰራት አለበት። ቆላስይስ መጽሐፍ ምዕራፍ 3 ቁጥር 9 እንደዚህ ብሎ ይናገራል። እውቀትን በማግኘት የሚታደሰው፣ እውቀትን አግኝቶ ሲታደስ ወዴት ነው የሚሄደው? እግዚአብሔርን ወደ መምሰል። ይኸውላችሁ፣ የፈጠረውን እንዲመስል እውቀትን በማግኘት የሚታደሰውን አዲሱን ሰው። Ignorancy demonic ነው። Ignorancy demonic ነው። በዕብራይስጥም በግሪክም ብርሃንና ጨለማ ተብሎ የተጠቀሱት ሁለት ቃሎች የሚገርም ትርጉም አላቸው። በዕብራይስጥም በግሪክም ጨለማ ማለት ignorant፣ ignorancy ማለት ነው። ብርሃን ማለት knowledge፣ wisdom ማለት ነው። ስለዚህ ክርስትና የእውቀት ጉዳይ ነው፣ የመረዳት ጉዳይ ነው። ዛሬ በዚህ ቤት ውስጥ ያላችሁ ስለ ክርስትና በቃ የሃይማኖት ጨዋታ ብቻ የምታውቁ ሰዎች ካላችሁ፣ ኢየሱስ ክርስቶስ ካልገባችሁ፣ ካልተረዳችሁት ክርስቲያን ልትሆኑ አትችሉም። Understanding ነው። ስለዚህ ይሄ ዳንኤል የሚባለው ሰውዬ በባቢሎን ሲኖር የአምላኩን ሕግ የሚያውቅ ሰው ስለነበረ እግዚአብሔርን ይመስላል። በምኑ? በአስተሳሰቡ። አይገርምህም? ዳንኤል ሲያስብ ሁሌ እንደ እግዚአብሔር ነው የሚያስበው። በእግዚአብሔር ልክ ነው የሚያስበው። አየው፣ በእግዚአብሔር ልክ ስታስብ በዘርና በቋንቋ ልክ ማሰብ ታቆማለህ። በእግዚአብሔር ልክ ማሰብ ስትጀምር ለሰው value መስጠት ትጀምራለህ። የእግዚአብሔር የሁል ጊዜ ሐሳብ ሰውን ምን ማድረግ? ሰውን ከገሃነም ማውጣት። በእግዚአብሔር ልክ ማሰብ ስንጀምር፣ እንደ እግዚአብሔር ማሰብ ስንጀምር፣ አእምሯችን ሲነቃ፣ ሲለወጥ፣ shape up ሲሆን በእግዚአብሔር ቃል እውቀት ስለ ሰው ማሰብ እንጀምራለን። ገሃነም ስለሚሄደው ሰው፣ ስለሚሞተው ሰው፣ ስለሚጠፋው ሰው። ብዙ ኢትዮጵያውያን አሜሪካን ሀገርም እዚህም homeless ናቸው። የብዙ ኢትዮጵያውያን ልጆች ይታመማሉ። ተምረው የት ይደርሱልናል ብለን እየጠበቅን እያለ ድንገት በር ይዘጋሉ። ለምንድን ነው? ቆም ብላችሁ ጠይቁ ወንድሞቼ፣ እናቶቼ። ለምንድን ነው ሰው ሰርቶ የሚሻሻልበት ሀገር ሰርቼ እሻሻላለሁ ብለው መጥተው፣ ስንት ዋጋ ከፍለው፣ ስንት አልቅሰው መጥተው ግን አልሆንም። የኛ community why? ምንድን ነው ችግሩ? እኔ የሚመስለኝ የአስተሳሰብ ችግር ነው። የአስተሳሰብ ችግር ነው። አስተሳሰባችን ትክክል ባልሆነ መንገድ ተቃኝቷል። በሃይማኖትም ስም፣ በፖለቲካም ስም፣ በትምህርትም ስም። ልሂቃኖቻችን፣ ይቅርታ አድርጉልኝ ይህንን ስናገር፣ ወደ 60ው ምናምን አካባቢ ተምረው አሁን ልሂቃን የምንላቸው ሰዎች ሲማሩ የተማሩት የሚያበላ ትምህርት ፈልገው ነው የተማሩት። ሲያስተምሯቸውም የሚያበላው accounting ነው፣ የሚያበላው NGO መቀጠር ነው። ስለዚህ ምድሪቱ ያፈራቻቸው ልሂቃን በሙሉ በላተኞች ናቸው። አንዳንድ ሰዎች ሊኖሩ ይችላሉ ከዚህ ተጽዕኖ ያመለጡ። ሰው በሆዱ እያሰበ መንፈሳዊ ሊሆን አይችልም። በሆዱ እያሰበ ጌታን የምታምነው ለሆድ፣ የምትዘምረው ሆድ፣ የምተነብየው ሆድ፣ የምትሰብከው ሆድ ሆኖ ክርስቲያን ልትሆን አትችልም። በአእምሯችን ማሰብ መጀመር አለብን። ዳንኤል በሆዱ አያስብም። በሆዱ ቢያስብ ገና ምዕራፍ 1 ላይ ይከስር ነበር።
በሆዱ ስለማያስብ፣ የሚያስበው በአእምሮ ስለሆነ no፣ ከንጉሱ መብል ከንጉሱ ገበታ የሚመጣ ምግብ አልበላም፣ ያረክሰኛል አለ። ከቤተ መንግስት የሚወጣ ነገር አዎ፣ ለምን አውቃለሁ? ከቤተ መንግስት ስለሚወጣ ነገር አውቃለሁ። ቤተ መንግስቱ ስለሰጠኝ opportunity አውቃለሁ። ለምን እንደሰጠኝ አውቃለሁ። አምላኬን ትቼ እሱን እንዳገለግል ነው። ሰው በሆዱ ሲያስብ እንደዚህ አይሆንም። የእግዚአብሔር ቃል ታዘዝ ነው የሚባለው አስተሳሰባችንን ሲለውጥ ነው። ሰምታችሁኛል? ቁጭ ብለን Bible study ስናጠና አይደለም። ቁጭ ብለን ስንሰበክ አይደለም። ቁጭ ብለን ስንማር አይደለም። እነዚህ ሁሉ አስፈላጊዎች ናቸው። ነገር ግን የእግዚአብሔር ቃል ጠቀመን፣ የእግዚአብሔር ቃል ለዛ ለእግዚአብሔር ቃል ስልጣን surrender አድርገናል የሚባለው፣ submit አድርገናል የሚባለው አመለካከታችንን shape ሲያደርገው፣ እግዚአብሔርን ወደ መምሰል ሲወስደው፣ እንደ እግዚአብሔር ወደ ማሰብ ሲያመጣ፣ ከእግዚአብሔር mind ጋር ሲያገናኘን። አያችሁት? አዲስ ኪዳን እንዲህ ብሎ ይናገራል። ቃሎቼ በእናንተ ውስጥ ቢኖሩ የምትፈልጉትን ሁሉ ለምኑ። ዮሐንስ ወንጌል ምዕራፍ 10 ጌታ ኢየሱስ ነው ያለው። የምትፈልጉትን ሁሉ ለምኑ ይሆንላችኋል። አሰለምኑ አይደለም፣ እናንተ ራሳችሁ ለምኑ፣ right ኡ አላችሁ። ግን እሱ ሊሆን የሚችለው ቃሎቼ የት ካሉ ነው? እናንተ ውስጥ ካሉ። ምን ማለት ነው እሱ? ይሄ እግዚአብሔር ቃል mindset ን ከቀየረው እግዚአብሔርን የምትጠይቀው ነገር ከእግዚአብሔር ጋር contradict አያደርግም። Direct እግዚአብሔርን ፈቃድ ነው የምትጠይቀው። ሰው እግዚአብሔር ያደርገዋል። ዳንኤል ንጉሱ ሲመርጠው ያየው አስተሳሰቡን ነው። Excellent spirit ነበረው ይላል። ከየት አመጣው? እመጣለሁ እሱ ጋር። ሁለተኛ አስተሳሰብ ብቻ አይደለም ልጁ የነበረው። ቁጥር 4፣ በዚህ ምክንያት የበላይ አስተዳዳሪዎቹና መሳፍንቱ ዳንኤል በሚያከናውነው የመንግስት ስራ፣ አይገርምህም? በሚያከናውነው የመንግስት ስራ ሊከሱት ሰበብ ፈለጉ፣ ነገር ግን አላገኙበትም። አንድ ጥያቄ ልጠይቅ በድፍረት። አሁን እዚህ ቤት የካናዳ መንግስት ቢያገላብጥ ቢፈትሽ፣ የምር ግልጥልጥ አድርጎ ቢፈትሸን የማይከሰን ሰዎች እንኖር ይሆን? ገና ወደ አሜሪካን ሀገር ስንገባ፣ ገና ወደ ካናዳ ስንመጣ ምናምን ህይወት ስንጀምር የሚጀመረው low income እንዴት እንደምናገኝ፣ tax return እንዴት deceive እንደሚሆን መንገዱን የሚያሳዩን ሰዎች አሉ። አይ ምልሽ እኔና እሱ እኮ ተለያይተናል ብለን ለመንግስት አሳውቀን ከዛ በኋላ low income ቤት ተሰጥቶን ግን ያው መንግስት አያውቅም እየኖረ ነው። ንስሐ መግባት አለብሽ። ሌብነት ነው ይሄ። ከዛ ጌታ ባረከኝ። No፣ ምን ይባርክሻል? እግዚአብሔር አምታች ባርኮ አያውቅም ጭራሽ። ጨፍር ሻፓራ ፓራ ስትበሪ ይታየኛል። ይኸውልሽ አንቺማ እንደው በቃ ገና ስትሄጂ ብቻ የሸሚዙን ነገር አስቢበት እንጂ። እዛ ጉባኤ አንደኛ ነን፣ ሰልፍ ጌታ ይመስገን አንደኛ፣ የእግዚአብሔር ሰው ጌታ የባረከው። No፣ ምንድን ነው የምንሰራው? የምንሰራበት ቦታ ላይ ዳንኤል ሁለተኛው ብልጫው የሚያረገውን ነገር በሙሉ እንደ እግዚአብሔር ቃል ነው የሚያደርገው። አለቃ ፈርቶ አይደለም። አጠገቡ ያሉ ባለስልጣናት ዳንኤልን complain ለማድረግ፣ ዳንኤልን ለማሳጣት፣ ዳንኤል ላይ ነቀፋ ለመፈለግ ይሯሯጣሉ። በየቀኑ ተሰብስበው ይሄ ሰውዬ ምን እናርገው? አይገርማችሁም? ደሞዛቸውን አልነካም። የእነሱን የስልጣን ቦታ አልፈለገም። ዝም ብሎ የራሱን ህይወት ነው የሚኖረው። ዝም ብሎ ምንም ነገር አላለም። ግን ሰውየው አብረው አንድ አይነት የስልጣን እርከን ላይ ተቀምጠው እሱ የሚሰራው ስራ እና እነሱ የሚሰሩት ስራ ይለያያል።
እሱ የሚሰራውን ስራ ሲሰራ ይሄ እግዚአብሔር ቃል እንደሚነግረን ዳንኤል ጠንቃቃ ሰው ነበር ይላል። ተመልከቱ እግዚአብሔር ቃል እንደሚል ዳንኤል ይላል። ዳንኤል ታማኝና ጠንቃቃ በስራው እንከን የሌለበት ነበር ይላል። Wow! ዳንኤል የስራ ሰው ነው። ዳንኤል የልመና ሰው አይደለም። ዳንኤል በሆነ አቋራጭ ከምናምን የሚገኝ ገንዘብ በማግኘት አያምንም። ዳንኤል የሚያምነው ሰርቶ በማግኘት ነው። ዳንኤል ተባረኩ የሚለው ሰርቶ በሚያገኘው ነገር ነው። መጽሐፍ ምን ብሎ ይናገራል? እግዚአብሔር ለአብርሃም ኪዳን ሲገባለት የእጆችህን ስራ ምን አደርጋለሁ? እባርካለሁ። ዘንድሮስ በ miracle money account ሽ ውስጥ ይገባል። Really? Spirit of God. የእጆችህን ስራ ምንም ይሁን፣ ጫማ መጥረግ ይሁን፣ መጽሐፍ ይሁን፣ መኮትኮት፣ whatever። ሲጀመር ስራ ተብሎ ትልቅ የሚባል ስራ የለም። ስራ ሁሉ ስራ ነው። እግዚአብሔር የሚባርከው እሱ ነው። አየኸው? ይሄ እኔና እናንተ ተሰደን መጥተን የምንኖርበት አገር ታውቁታላችሁ ታሪኩን፣ አባቶቻቸው ምን አይነት ሰዎች እንደነበሩ። በዚህ የእግዚአብሔር ቃል አስተሳሰብ የሚኖሩ ሰዎች ስለነበሩ ይሄን የመሰለ ከተማ የሰሩት በዚህ ነው። በመስራት ተሰርቶ የሚኖርበት አገር መጥተን እንዴት እርዳታ እንደምናገኝ ማሰብ የለብንም። እንደሱ ከሆነ ከኢትዮጵያ መምጣት የለብንም። ዳንኤል የሚሰራ ሰው ነበር። መጽሐፍ ቅዱስም እንዲህ ነው የሚለው፣ 6 ቀን ስራ፣ አንድ ቀን እረፍ፣ የማይሰራ እጅ አይብላ ነው የሚለው መጽሐፍ። Okay፣ ግን መስራት ብቻ አይደለም። ዳንኤል ሲሰራ በታማኝነት ይሰራል። አይገርምህም? በታማኝነት ከየት አመጣው? ከእግዚአብሔር ቃል። ዳንኤል ሲሰራ በጥንቃቄ በተቻለው መጠን የመጨረሻውን excellent ነገር በመስራት ነው የሚያምነው። እዚህ አላቅም፣ እዛ እኔ የምኖርበት አገር የኢትዮጵያውያን ሬስቶራንት አለ። ሲጀመር በጣም ጥሩ ሆኖ ይጀመራል። ከዛ ሰው በዛ ማለት ሲጀምር ሁሉ ነገር መውረድ ይጀምራል። ምን እንደሆነ በጣም የሚገርመኝ ነገር ደግሞ ልንገራችሁ። ኢትዮጵያ ሬስቶራንት ብዙ ብር ከፍላችሁ ትንሽ ምግብ ነው የምታገኙት። እኔ ምን እንደሆነ አይገባኝም። ይሄ የዘራፊነት spirit ገብቷል። ይሄ የዘራፊነት spirit ነጋዴ መሆን አይለቅህም። እና አንድ ሰሞን ግፊያ የነበረበት ሆቴል ከተወሰነ ጊዜ በኋላ ሲወርድ ታዩታላችሁ። ምን ሆነ ብላችሁ ስታዩ ያች ምንድን ነው ይችም እንጀራ ሆና ሚጥሚጣ በዛባት አይነት ነገር፣ ከዛችሁም ላይ quality ዋ ደግሞ መውረድ ይጀምራል። ለምን እንትን ሆቴል ለመሄድ ለምን አቆምክ ሲባል ሰውየው ሆዴን ይነፋኝ ጀመር ይላችኋል። እንትን ያረገኝ ጀመር። ምን ማለት ነው እሱ? ዳንኤል እንደዚህ አልነበረም። ሲሰራ የሰው ሆድ እንዳይነፋ ተጠንቅቆ ይሰራል። ተጠንቅቆ customer ኡን እንዴት አድርጎ እንደሚይዘው አስቦ ይሰራል። This is Christianity። ከየት አመጣው ዳንኤል? ሌሎቹ ይሄን ማድረግ አልቻሉም። ዳንኤል ከየት አመጣው ይሄንን? ከአምላኩ ሕግ፣ ከእግዚአብሔር ቃል ጋር የነበረው ግንኙነት። ከዚያ አንድ ነገር ተፈጠረ። ይህ ብቻ እንዳይመስላችሁ። ሰውየው በእግዚአብሔር ቃል አማካኝነት እንዲህ አይነት ነገር ነበረው። ሁለተኛውን ነገር ላንሳላችሁ፣ የዳንኤልን ብርታት፣ ጸሎት የሚባለው ነገር ከዛ አብራራዋለሁ። ቁጥር 10፣ ዳንኤል አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ። መስኮቶቹን በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርግ እንደነበረው ጸሎት life style ኡ ነበር። እሳት አደጋ አልነበረም ለዳንኤል ጸሎት።
እሳት ሲነሳ 911 ደውሎ የሚያስመጣው ጉዳይ አልነበረም። ጸሎት ለሱ life style ኡ ነው። በየቀኑ ይሄ እግዚአብሔር ቃል እንደሚነግረን በቀን ሶስቴ ይጸልይ ነበረ። አሁንም ያንኑ ቀጠለ ይላል። ስለዚህ ዳንኤል ይሄንን excellent የሆነ mindset እና ደግሞ excellent የሆነ ተግባር፣ ጥንቃቄ ያለበት፣ እንከን የሌለበት፣ ሊነቅፉት ሲፈልጉ የማይነቀፍ ስራ በመስራት ከነበሩት የባቢሎን ባለስልጣናት ሁሉ ልቆ ተገኘ። ቀኝ እጆቻችሁን አንሱና እንደዚህ በሉ፣ እግዚአብሔር ሆይ በሉ፣ ባካችሁ እግዚአብሔር ሆይ በሉ። ዛሬ ጠዋት ቃልህን እየሰማሁ፣ ቃልህን እየሰማሁ የልቀት መንፈስ፣ በቃ የልቀት መንፈስ፣ በአማርኛ ካስቸገራችሁ excellent spirit በሉ ባካችሁ፣ እንዳገኝ እፈልጋለሁ በሉ። This is very important። እንደዚህ ለእግዚአብሔር ቃል በመገዛት በጸሎት ስንኖር ቀጥሎ የሚነሳ ነገር አለ። እሱን ላንሳላችሁ። ልክ እንደዚህ መኖር ስንጀምር ሰይጣን የሆነ የሆነ ነገራችንን አይደለም የሚነካው፣ የሆነ ችግር አይደለም የሚያስነሳው እንዳይመስላችሁ። ትዳራችንን መረበሽ፣ ገንዘባችንን መንካት፣ ጤናችንን መንካት አይደለም የሚያደርገው። ለምን ካላችሁ እነሱ ነገሮች የባሰ ወደ ጸሎት ስለሚወስዱን አያረጋቸውም። ግን አንድ ነገር ያደርጋል። ቁጥር 5 እነዚህ ሰዎች ይላል፣ ከዳንኤል ጋር አብረው ያሉ ሰዎች፣ እነዚህ ሰዎች ዳንኤልን ሲያገላብጡት፣ ሲፈትሹት የዚህ ሰውዬ እንደዚህ መሆን ሚስጥሩ ምንድን ነው ብለው ሲፈትሹ ሁለት ነገር አገኙ። አንድ የአምላኩን ሕግ ተመልከቱ፣ የእግዚአብሔር ቃል እንደሚል ቁጥር 5 እነዚህ ሰዎች ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህንን ሰው የምንከስበት ነገር የለም። ይሄን ሰውዬ ለማድከም፣ ይሄን ሰውዬ ለማውረድ፣ ይሄን ሰውዬ ተራ ተርታ ውስጥ ለማስገባት ማድረግ ያለብን ነገር የብርታቱ ምስጢር ለአምላኩ ሕግ መገዛቱ ስለሆነ ከአምላኩ ሕግ ጋር እንዴት እናፋታው? አንዳንድ ሰው እንዴት እንደሆነ አላቅም፣ መጽሐፍ ቅዱስ ሳያይ ዛሬ እኔ እዚህ በሰበኩት እስከ እሁድ ቆይቶ እሁድ ከረባቱን አድርጎ ወይ ደግሞ ቦርሳዋን አንግታ ምናምን ይመጣሉ። እዚህ ሲመጡ በመንፈሳዊ ጠኔ እርር ብለው ድብን ብለው ነው የሚመጡት። ይህ ውስጣቸው ሞቷል። ከዛ እባካችሁ ስለ እግዚአብሔር አሜን በሉ ይባላል። እባካችሁ እኔ በዳንኩበት ዘመን ከላይ ከጉለሌ ተነስተን ያኔ ትላንት እንደነገርኳችሁ ጸሎት ቤት ሁሉ ዝግ ነው። አንድ ቤቴል ወንድም እዚያ ያለው እሱ ምስክር ነው። ክፍት የነበሩት ጸሎት ቤቶች ቤቴል መካነ ኢየሱስ፣ ሉትራን መካነ ኢየሱስ፣ 5 ኪሎ መካነ ኢየሱስ፣ ቃለ ሕይወት ምናምን እና ላይ ጉለሌ የምንኖር ልጆች ወጣቶች ነን። ማክሰኞና ሐሙስ ፕሮግራም ልንካፈል ስንሄድ አንድ ስምንት ዘጠኝ እንሆናለን። እያንዳንዱ ሰው ጥቅስ አንብቦ ማታ ወደ church ስንሄድ ማለት ነው 11 ሰዓት ላይ ጥቅስ አንብቦ ጌታ ያስተማረኝ ብሎ ይዞ ይመጣል። ከዛ በኋላ አንዱ ይጀምራል። ጌታ ዛሬ ያስተማረኝ ይልና ይሰብከናል። ከዛ አንዱ ይሰብከናል። በእግር ነው እኮ፣ ታክሲ የለም። ከዛ አንዱ ይሰብከናል። ከዛ አንዱ ልክ 5 ኪሎ ስንደርስ already እሳት ሆነን ነው የምንደርሰው። እሳት ሆነን ነው የምንደርሰው። አሁን ወደ ጌታ ሄዷል። አንድ ወንድም አለ፣ ስሙ ጠፋኝ፣ ሺበሽ የሚባል ወንድም እንደ አሁኑ እንደዚህ worship leaders ማበል እሱ ነው። ቆይ ቆምና መዝሙር ያዘምረናል። ከዛ ነዶ ነዶ የገባ ሰው ስለሆነ ያለው ማንም ሳይለው ከዛ በልሰ what በሉ። አሁን ደግሞ ነገሩ ተገልብጦ አረ ኡኡ በሉ። Jesus ልዩነቱን አየው። በቃ ሰው ከቤቱ ፕሮግራም ሊካፈል 4 ሰዓት የሚጀምረውን ፕሮግራም ለአምስት አምስት ጉዳይ ከተቻለ ለስድስት ሩብ ጉዳይ አካባቢ እንደምንም ድረስ ብሎ ለመምጣት ነው የሚመጣው። ከዛ እስቲ አሜን በል። አሜን። ዝም ብሎ አይሰብክም እንዴ? ምንድን ነው አስሬ አሜን ነው የሚያስብለኝ? የልቡን ሲነግሩት የኮረኮሩትን ያህል ይስቃል ሲሉ ሰምተሃል ታውቃለህ? ምንድን ነው ዝም ብሎ ሰብኮ አይሄድም እንዴ? ምንድን ነው እሱ የሚያስቸግረን? በኋላም ለፓስተሩ አስተያየት ይሰጣል። ማለት ጥሩ ነው፣ ፓስተሩ ያገለገለ ያስተማረው ጥሩ ነው፣ ግን ዝም ብሎ አሜን ምናምን ባበዛ ጥሩ ነው። ምከረው ከቻልክ፣ አለበዛ ሁለተኛ አትጥራው። ሀሳብ suggest ይደረጋል። አየውልህ brother፣ አንተ ከቤት ተቀጣጥለህ ና እንጂ። አዲስ ኪዳን ቤተክርስቲያን እሷ ናት። ይኸውላችሁ አንደኛ ቆሮንቶስ ምዕራፍ 14ን ዝግ ብላችሁ አንብቡ። እንደዚህ ይላል፣ ለአንዱ ልሳን አለው፣ ለአንዱ ትርጉም አለው፣ ለአንዱ መዝሙር አለው፣ ለአንዱ መግለጥ አለው። ሰው ሁሉ ከቤቱ ሲመጣ ይዞ ነው የሚመጣው። እና እዚህ ምን ይደረጋል? መዋጮ። ልሳን ያለው ልሳን ያዋጣል፣ ትርጉም ያለው ትርጉም ያዋጣል፣ መዝሙር ያለው መዝሙር ያዋጣል፣ ትንቢት ያለው ትንቢት ያዋጣል፣ ፈውስ ያለው ፈውስ ለማዋጣት የአዲስ ኪዳን ቤተክርስቲያን ይህች ናት እንጂ ሰው ሁሉ እንደዚህ ተኮልኩሎ ከመድረክ የሚመጣ ነገር ለመቀበል እንደዚህ ስብስብ ብሎ የሚቀመጥበት አይደለም። እንደሱ አይደለም። ወደ ዳንኤል እንምጣ። ዳንኤልን ሲፈትሹት ይሄን ሰውዬ ማስቆም የሚቻለው ከአምላኩ ሕግ ጋር ያለውን ግንኙነት ማበላሸት ነው። ባቢሎን እንዴት አድርጋ ነው ከእግዚአብሔር ቃል ጋር ያለያየችን ካልከኝ፣ በስራ busy አድርጋሃለች። ይደክመሃል physically ብዙ ስለምትሰራ። ብዙ እንድትሰራ ደግሞ ያስገደደህ አንድ principle ስለጣስክ ነው። በመጠን ኑሩ የሚለው። አዲስ ኪዳን ትጸልዩ ዘንድ እንዲቻላችሁ አለ ጴጥሮስ፣ በመጠን ኑሩ። በመጠን ካልኖራችሁ ትባክናላችሁ። በባከናችሁ ቁጥር physically ትደክማላችሁ። Physically ስትደክሙ እንኳን ጸሎት፣ አንዳንድ ሰው ሲደክሙ መብላት እንኳን አይፈልግም። እውነት አይፈልግም፣ አይፈልግም። አንዳንድ ሰዎች ያሳዝናሉ እኮ፣ መጥተው ከስራ እስቲ ተወኝ ተወኝ ተይኝ ተይኝ መተኛት ብቻ ነው የምፈልገው ይላሉ። እንኳን ጸሎት። ለምንድን ነው እንደዚህ የሆኑት ያላችሁኝ እንደሆነ በመጠን መኖር ስላቃታቸው። ቅድም ትናንት እንደነገርኳችሁ የአሜሪካን ሀገር ከመጣሁ 7 ዓመቴ ነው። 7 ዓመት ተኩል አካባቢ ሆኖኛል። ሰባቱንም ዓመት አንድ መኪና ነው የነዳሁት። አራት ነን፣ ለአራታችንም። ልጆቹ ጎረመሱ፣ ማለት አደጉ፣ ወደ ትምህርት ቤት ሄዱ። መኪና አስፈለጋቸው። ከዛ መኪና ፍለጋ ሄድን። መኪና ፍለጋ ሄድንና በ3500 ብር አንድ አሮጌ መኪና ገዛን። በቃ ምን አለበት፣ ያኛውን ለልጆቹ ሰጠን። ያ የተሻለ ነው፣ ለእነሱ ሰጠን። እና በዚች 2004 ናት። በእሷ ሁሉ ነገሯ manual ነው፣ ተር እያልኩ እነዳለሁ። እና ሰዎች ፓስተር ይሄ መኪና አይመጥንህም ይሉኛል። ማን ነው የሚመጥነኝ ታዲያ? ሲጀመር እኔን የሚመጥን መኪና አለ አለ? እኔን እኮ ለመመጠን፣ በእኔ ልክ እኮ ለመሆን የኢየሱስ ደም እኮ ያስፈልጋል። የእኔ ዋጋ እሱ ነው። የተገዛሁበት፣ ገንዘብ የተደረግኩበት፣ ሰው የተደረግኩበት እኮ የኢየሱስ ደም ነው። ስለዚህ በእኔ ልክ የሚባል እኔን የሚመጥን መኪና የለም። እነዚህ ሰዎች ለምን የሚስቁት? የሚያውቁት ነገር አለ ማለት ነው። አላውቅም። በእኔ ልክ የሚባል ቤት የለም። በእኔ ልክ የሚባል መኪና የለም። የእኔ ልክ ኢየሱስ ነው። አየሁ፣ የኔ ልክ መጽሐፉ እንደሱ ነው የሚለው። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ምን ብሎ ይናገራል? ማንም በእርሱ እኖራለሁ የሚል እርሱ እንደተመላለሰ፣ በሊሞዚን አልተመላለሰም፣ እውነት አልተመላለሰም። ኢየሱስ ወደ ሆነ ከተማ ሲገባ በበረባሶ ጫማ፣ አይገርምም? የእግዚአብሔር ሰው መጣ፣ የእግዚአብሔር ሰው ሞተር አላረገም። እውነት አልሆነም። ለመከራ አንተ ያለ ጌታ ቀባኝ ቀባኝ ቀባኝ። ለምን በሊሞዚን አንድ ቀን ታጅቤ ልሙት? ተራ ነገር፣ ቡቱቱ የሆነ ነገር፣ እሺ፣ ቀላል የሆነ ነገር። እና ሰዎቹ ያቺ መኪና ፓስተር ምን የእውነት እንደተናደዱ ደግሞ ያወቁት እሷ መኪና አሁን ተበላሸች። ከዛ እንድትሰራ ስወስዳት እሷ 3500 ነው የተገዛች፣ 3500። ሰዎቹ ደግሞ 5000 ለመስራት እንትን የስሙኒ ዶሮ የብር ገመድ ይዛ ጠፋች አይነት ነገር። አይቀንስም። አይ እንደውም ሊጨምር ይችላል። የሚቀንስ ነገር የለም። ይሄን ስንፈታ ይቀጥላል፣ ይሄን ስንፈታ ይቀጥላል አሉ። ምን እናርግ ብለን እኔና ባለቤቴ ስናስብ አንድ ወንድም ጋር ስናወራ መመከራችሁ አንድ ነገር ነው አለን። ሂዱና መኪና አውጡ አለ። ቆይ እስቲ ብለን ጸለይን። ሚስቴ አደገኛ የጸሎት ሴት ናት። በምድር ላይ አንድ ሴት ነበረች፣ እሷን እኔ ያገባው፣ በቃ አለቀ። እኔ ሌሎቻችሁን አላልኩም፣ እኔ ራሴን ነው ያልኩት። ደግሞ እህቶች ሰላማዊ ሰልፍ እንዳታነሱ፣ እውነቴን እኮ ነው። ነበረች፣ አንድ ነበረች፣ እሷን አለቀ። ኃይለኛ ናት እውነት። ጌታ ይባርካት። እንጸልያለን አለች። እኔ ትንሽ ሰነፍ ነኝ፣ አንዳንዴ መስመር ስታለሁ። ሚስቴ ጠንቃቃ ናት፣ በጣም ጌታን ትፈራለች። ሰውዬ እንጸልይ ትላለች። እሺ እሺ። ጸሎት ጀመርን። ጸለይን ጸለይን ጸለይን። ከዛ ልባችን ሞላ። Okay፣ አሁን ልባችሁ መኪና ለመግዛት ከሞላ በቃ አለቀ አይደለም? አንድ ሶስት መኪና የሚሸጡ ቦታዎች ላይ ሄደን አየን። እስቲ የትኛው ጋር ነው ያለው? እንጸልይ በለው። ምን ችግር አለው? አንዱ ጋር መርጦ መግዛት አይቻልም እንዴ? እንጸልይ። ጌታ ያየበት ቦታ ጸለይን። ስንጸልይ በፍጹም በዛ ገንዘብ ሊገኝ የማይችል ገንዘብ መኪና። አሁን ታውቃላችሁ፣ መኪና ስታዙ 3 ወር ጠብቅ ትባላላችሁ። እኛ ዓርብ ዕለት ሄደን ዓርብ ዕለት አሁኑ መኪና አገኘንና ይዘን መጣን። በኋላ እሁድ ዕለታ ዝም ብዬ በእሷ መኪና ነድቼ መጥቼ church አቆምኩ። እኔ የማገለግለው ህዝብ በጣም ይወደኛል፣ እኔም በጣም ነው የምወዳቸው። እግዚአብሔር ይባርካቸው። ለካ እነሱ በዛች መኪና እየሄድኩ አይመቻቸውም። ለካ ግን ያው የአቅም ጉዳይ ሆኖባቸው ዝም ብለዋል። አላ አንድ ወንድም ጠጋ አለኝና እግዚአብሔር የገሰጻት ያቺ መኪና ምን ነው ስለው፣ እኔ ስንት ቀን እንደገሰጽኳት አንተ አታውቅም። እግዚአብሔር ከዚህ እንዲያስወጣት እንኳን ተበላሸች አለ። በቃ እሷ ባትበላሽ አንተ መቼም አትቀይርም፣ መቼም አትቀይርም። ዝም ብለህ ነው በእሷ ስትንገታገት ማይ። ምን ችግር አለው? ምን ችግር አለው? እስቲ ንገሩ። ምንም። በቃ እንደዚህ ነው ኑሮን፣ እንደዚህ አቅልለው brother። ትናንት ነዳ እኔ እንትን ሳልነዳ ብለህ ጣጣ ውስጥ አትግባ። እንትና ኢትዮጵያ ህንፃ ሰራ እኔ ጣጣ ውስጥ አትግባ። መጀመሪያ እዚህ ኑር አንተ። መጀመሪያ አንተ እዚህ ያለውን በልተህ ጠጥተህ በስርዓት ልጆች አሳድገህ ኑር። ከዛ ይደርሳል እዛ። በመጠን መኖር፣ በመጠን መኖር ካልቻልክ ለእግዚአብሔር ቃል ጊዜ ከየት ታመጣለህ? ከየት ታመጣለህ? በመጠን መኖር ካልቻልሽ ለጸሎት ጊዜ ከየት ታመጫለሽ? አይ ታሪኩ ዘመኑ እኮ ተሻሽሏል። አሁን ለጸሎት እኮ ጊዜ ማጥፋት አያስፈልገውም። ምን ነው አሉ፣ በ church ተከፍቷል፣ አነስተኛና ጥቃቅን። ምን ችግር አለው? YouTube መክፈት ነው፣ ፌስቡክ መክፈት ነው። በዚህ account፣ በዚህ ስልክ ቁጥር አስገቡና ቶሎ ላኩልኝ፣ አሁን ልጸልይላችሁ እፈልጋለሁ፣ አሁን አሁን የሚሉ ሸቃዮች በርተው በዝተዋል። ይገርመኛል። እኔ ኦንላይን ሳስተምር በጣም ብዙ ቁጥር ከገባ በጣም ብዙ ሄዷል ብዬ ካየሁ 200 ሰው ነው የማየው። አንዷ ብቅ ብላ ዛሬ ጌታ ነብይት እንትና ነኝ ስትል ገና ስትጀምር 1000 ሰው ምናምን። ሰው ምን ለምዷል? ጥንቆላ ጥንቆላ። ይኸውላችሁ ዮሐንስ ሰዎች መጡና አንተ ማን ነህ አሉት። ነብዩ ነህ? አይደለሁም። መሲሁ ነህ? አይደለሁም። ግራ አጋባህን፣ አንተ ማን ነህ አሉት። ስለ እኔ ማንነት ማወቅ ትፈልጋላችሁ አላቸው። ኢሳይያስ ምዕራፍ 40 አንብቡ። በተጻፈልኝ ልክ ያድናል ኢየሱስ። የእግዚአብሔር ቃል በሚለኝ ልክ በምድረ በዳ የምጮህ የጌታን መንገድ የምጠርግ ከመሬት ተነስቼ አይደለም፣ ስለ እኔ ተጽፏል አለ። በዛ በተጻፈው ልክ ነኝ አላቸው። በቃ እግዚአብሔር በተጻፈው ልክ ወደምንኖርበት ያምጣን። በባቢሎን የሚኖረው እንደዚህ ነው። እና ሰዎቹ ተነሱ፣ ይሄን ሰውዬ እንዴት እናስቁመው አሉ። ከአምላኩ ግን ለዩ። ሁለተኛ እንዳይጸልይ አዋጅ ይውጣ፣ ሄደን ንጉሱን እናማክር። አማከሩት ንጉሱን። ንጉሥ ሆይ አቤት፣ በቃ ጸሎት የሚባል ነገር መቆም አለበት። ጸሎት። ከዚያ ሄዱና እንደዚህ አሉት። ቁጥር 6 ከዚያም የበላይ አስተዳዳሪዎቹና መሳፍንቱ በአንድነት ወደ ንጉሱ ሄደው እንዲህ አሉ። ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ እስከ 30 ቀን ድረስ ወደ አንተ ካልሆነ በስተቀር። አይገርማችሁም? ሰውየውን ወስደው ጣጣ ውስጥ ከተቱት። ወደ አንተ ካልሆነ በስተቀር ሰው ወደ ሌላ አምላክ መጸለይ፣ እስቲ አስቡት። ወደ አንድ ሰው የተቸገረ ሰው ሁሉ ችግሩን ሲያሰማ ሰውየው እኮ በ depression ተመቶ እኮ ይሞታል። ጧ ብሎ ፈንድቶ እኮ ይሞታል። እና ነገሩት፣ ግን ወፈፌ ስለሆነ እሺ አለ። በእንትን በዝነኝነት አብዷልና ሰውየው ወፈፌ ስለሆነ እሺ፣ ይህ በጣም ጥሩ ሀሳብ ነው። ይሄ አዋጅ አይሻርም፣ በቀለበት አትመው አሉት። አተመው። ከዛ በኋላ ጥሩምባ ተነፋ። ሰው ሁሉ ከዛሬ በኋላ የሚጸልየው ወደ ንጉሱ ነው ተባለ። ሰው ሁሉ ወደ ንጉሱ ሲጸልይ ዳንኤል አልነበረም። ምንድን ነው ብሎ ዳንኤል የሚጸልየው ወደ ኢየሩሳሌም ቤተ መቅደስ ወዳለው አምላክ ወደ ሆነው ወደ ኪዳን ጌታ ነው የሚጸልየው። ሰምቶ ጸሎትን ወደሚመልሰው ወደ እግዚአብሔር ነው እንጂ ወደ አንድ ሰውዬ አይጸልይም። ዳንኤል ወደ አንድ ሰውዬ አይጸልይም። ሰምቶ ጸሎትን የሚመልስ አምላክ በሰማይ አለ። ወደ እሱ ነው የሚጸልየው፣ ወደ እሱ ይጮሃል። ደግሞ ወደ እግዚአብሔር ሲጸልይ በቀን ሶስቴ ቁርስ፣ ምሳ፣ ራት ይጸልያል። በኋላ ተያዘ። በቀጥታ አገኙት፣ ወጥመድ ውስጥ ገባላቸው። ሄዱና ለንጉሱ ነገሩት። በአንተ መንግስት ውስጥ ወደ አንተ የማይጸልይ ወደ አምላኩ የሚጸልይ አንድ ሰውዬ ተገኝቷል አሉ። ሊሆን አይችልም አላቸው። ማን ነው እሱ ለመሆኑ አላቸው። ዳንኤል ነዋ ሲሉት ንጉሱ አለ፣ አመመው። ምክንያቱም ዳንኤልን የሚተካ ሰው የለም። መጽሐፉም እንደሚል ታውቃላችሁ፣ ንጉሱ ዳንኤልን ሊያድነው እስከ ፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ደከመ ይላል። አልቻለም። ምክንያቱም ዳንኤልን የሚያድነው ንጉሥ ሳይሆን አምላኩ ነው። ኧረ አሜን በል ግድ የለ። እንዴት ሆኖ እንዴት ንጉሥ ያድነዋል እሱን? አለ እንዲህ አይነት ሰውዬ አሉት። ማን ነው? ዳንኤል። ከዛ መጣ። የምሰማው ነገር ልክ ነው? አዎ ልክ ነው። እስቲ ቆይ ከተቻለ ሰዎች ላማክር። ይደውላል፣ አይሆንም። ይደውላል፣ አይሆንም። ይደውላል፣ አይሆንም። ያኛውን ባለስልጣን ይናገራል፣ አይሆንም። እንደውም አስፈራሩት። ሐሳቤን ለውጣለሁ ካልክ ተጠንቀቅ አሉት። አይ በቃ እንግዲህ አለ ንጉሱ በመጨረሻ፣ ዳኒ አለው። አቤት። እንግዲህ አለው የምችለውን ሁሉ አድርጌያለሁ። I'm sorry፣ ከአቅሜ በላይ ነው። ተሳስተሃል። መጸለይ አልነበረብህ፣ ማቆም ነበረብህ። ወይ ወደ እኔ ብቻ ነበር መጸለይ ነበረብህ። ልረዳህ ስለማልችል አሁን ሁል ጊዜ ምን የምትለው እባካችሁ ንገሩኝ። ሁል ጊዜ ምን የምትለው? የሚገርም ጉድ ነው። ያ አምላክህ እንግዲህ ያድንህ ብሎ መርቆ ወደ አንበሳ ጉድጓድ፣ መርቆ ወደ አንበሳ ጉድጓድ፣ መልካም ምኞቱን ገልጦለት ወደ ተራበ አንበሳ ጉድጓድ ላከው።
ዳንኤል ወደ አንበሳ ጉድጓድ ሲሄድ walk እያደረገ በሰላም ሄደ። ሰውየው ወደ መኝታ ቤቱ ሲሄድ በጭንቀት በረብሻ ተለያይተው ይሄ ወደዚህ ይሄኛው ወደዚህ ሲሄድ ይሄኛው በጭንቀት ይሄኛው በደስታ ይሄዳል። ዳንኤል ወደ አንበሳ ጉድጓድ ከመግባቱ በፊት አምላኩ እግዚአብሔር አንድ ነገር አደረገ። አንድ መልአክ ፈጥኖ ከዳንኤል ቀድሞ ገብቶ ለእንትኖቹ ነገራቸው፣ ለአንበሶቹ እንደዚህ አላቸው። አሁን የሚመጣው ሰውዬ አላቸው፣ አንደኛ የእግዚአብሔር ቃል አለበት። እስቲ አሜን በል እባክህ። ይሄ አሁን የሚመጣው ሰውዬ ለረሃብ አይሆንም፣ የእግዚአብሔር ቃል አለበት። ሁለተኛ ከአምላኩ ጋራ የማያቋርጥ ግንኙነት የሚያደርግ በጸሎት ፍሰት ውስጥ የሚኖር ሰው ነው እና ርቦናል ሲሉት ቢርባችሁም አንድ ነገር ነው የምታደርጉት። ምን? ዝም ብላችሁ ትተኙና እሱ መጥቶ አንድ ሌሊት አብራችሁ ታድራላችሁ። የምትበሉት የሚቀጥለው ቀን እሱን አገልግላችሁ ስትጨርሱ የአገልግሎት የሚቀጥለው ቀን ነው አላቸው። ምንም ምርጫ አልነበራቸው። እሺ አሉ። ዳንኤል መጣ፣ ገባ፣ ተዘጋ፣ ማህተሙ ምናምኑ ተዘጋ። አደሩ ሌሊቱን ሙሉ። ጠዋት ሲነጋ ሰውየው አልተኛም፣ እንቅልፍ አልነበረውም። ሲጠብቅ ሰማይ ልክ ሲላቀቅለት ሮጦ ወደ ጉድጓዱ ሄዶ ሌላ አንድ ነገር ስለ ዳንኤል ተናገረ። ምን አለው? የሕያው አምላክ ምን እ አንተ የሕያው አምላክ አገልጋይ ባሪያ። ለካ ዳንኤል መንግስት መስሪያ ቤት ሲሰራ የማን አገልጋይ ነው? የእግዚአብሔር አገልጋይ ነው። Come on፣ እንደዚህ በልና ተናገር እባክህ። የትም ብሰራ በል እባክህ፣ እባክህ የትም ብሰራ በል የእግዚአብሔር አገልጋይ ነኝ በል። አይገርምም? ሲዘምር አላየው፣ ሲሰብክ አላየው፣ ሲተነበይ አላየው። ያየው በስራው ላይ ነው። በስራው ላይ ሆኖ ዳንኤል የእግዚአብሔር አገልጋይ ነው፣ የእግዚአብሔር ባሪያ ነው። ያስታውቃል። እየሰራ የእግዚአብሔር አገልጋይ። እንዴት ደስ ይላል! ንጉሱ የሚያውቀው ዳንኤልን የእግዚአብሔር አገልጋይ ሆኖ፣ ፖለቲከኛ ሆኖ አይደለም የሚያውቀው። የፖለቲካ ወንበር ላይ ተቀምጦ የእግዚአብሔር አገልጋይ። አይገርምህም? የፖለቲከኛ ወንበር ላይ እኮ ነው ሄዶ የተቀመጠው። የፖለቲካ ስልጣን እኮ ነው ሄዶ የያዘው፣ ግን እግዚአብሔርን ያገለግላል። የእኛን ሀገር ፖለቲከኞች እግዚአብሔር ወደዚህ ከፍታ መቼ እንደሚያመጣቸው አላውቅም። ፖለቲካ ወንበር ላይ ሲቀመጡ ብልጥግናን፣ ኢዜማን፣ ዜማን፣ ግጥምን ምናምን ነው የሚያገለግሉት። ለዚህ ነው ምድሪቱ የምትሰቃዩ። ደግሞ እዚህ ያለን ሰዎች አለን። ኢዜማ ነው፣ ብልጥግና ነው፣ አብን ነው፣ ምናምን ነው ምንል። Brother፣ እግዚአብሔርን እያገለገለ ነው ወይ ተብሎ ነው የሚጠየቀው። ነው ወይ? ወኪሎች እዚህ ካላችሁ ይህንን አስተላልፉልኝ። እግዚአብሔርን የሚያገለግል ፖለቲከኛ ነው ለኢትዮጵያ አሁን የሚያስፈልጋት። ጎጥ የሚያገለግል አይደለም። እግዚአብሔርን የሚያገለግል ሰው ሰውን ዋጋ ይሰጣል። ኦሮሞ ነው አይል፣ ከምባታ ነው አይል፣ ሀዲያ ነው አይል፣ ምን ሰው። እስቲ ሰው በሉ ባካችሁን። ሰው በቃ እግዚአብሔርን የሚያገለግል ሰው ጠዋት ሄደና አንተ የሕያው አምላክ አገልጋይ የእግዚአብሔር ባሪያ ሲለው፣ ንጉሥ ሆይ ሺህ ዓመት ንገስ፣ በሕይወት አለህ አለው። አዎ በሕይወት አለሁ። እንዴት ሲለው በፊትህና በፊቱ come on በአንተና በእግዚአብሔር ፊት ምንም ነውርና ነቀፋ ስላልተገኘብኝ፣ ስኖር እንደ ቃሉ ስለኖርኩ፣ ስኖር እየጸለይኩ ስለኖርኩ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ጩኹና አሜን በል እባክህን። ዘጋ። Wow አምላኬ ዝም ሲል የማይሰራ መስሎ ነበር የኔ አምላክ። መርቀህ ወደ አንበሳ ጉድጓድ ስትልከኝ ምንም ነጎድጓድ ምናምን ስላልመጣ የሌለ መስሎ ነበር። አዎ ለነገሩ እኔን ለማዳን የግድ እሱ በነጎድጓድ መምጣት የለበትም። አንድ መልአክ በቂ ነው። እሱ መጥቶ ስራውን ጨርሷል። ከዛ ንጉሱ እንደዚህ አለ፣ ቆይ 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 አለው። አሁን አትወጣም፣ ቆይ አለው። እሺ ምን ችግር አለው? ካደሩ መቆየት ምን ችግር አለው? ቆየ። ቶሎ ብሎ ንጉሱ ሄደና ወደ 119ኙም ሰዎች፣ 120ኛው እሱ ነው። ወደ 119ኙ ሰዎች ቤት መልእክተኛ ላከ። ጠዋት ነው፣ ልብ አድርጉ። መልእክተኛ ሄዶ ኳኳኳኳ፣ ምንድን ነው በጠዋት ማን ነው? ምንድን ነው? አይ ከቤተ መንግስት ነው። እኔ ነኝ። ምንድን ነው? አይ ንጉሱ እንዲህ ብለዋል። ምን ብለዋል? ሚስት ልጅ ምናምን ይዘህ ቤተ መንግስት ተብለሃል። ምን የሚገባው ይመስላችኋል? ዳንኤልን ጉድጓድ ውስጥ የጣለ ሸረኛ ሰውዬ፣ ዳንኤል ጉድጓድ መግባቱን ትናንት በዓይኑ ያየ ሸረኛ ሰውዬ በዳንኤል ሬሳ ላይ ቁጭ ብሎ እየሳቀ ቁርስ ሲበላ ነው የሚታየው። ከንጉሥ ጋር እያለ ሲበላ ነው የሚታየው። ስለዚህ ሚስቱን ልጆቹን አንደርድሮ ዘራንዘሩ ሳይቀር ይጎትቶ ቤተ መንግስት፣ ንጉሥ ሆይ ሺህ ዓመት ንገስ ሲሉ ጀርባ ብቻ ነው የሚሰጠው። ዞሮ አይም ሰውየው እሺ እያለ ዝም ይላል። ሁላችሁ መጣችሁ አለ። ማንም የቀረ የለም? አዎ። ሁላችሁ ደርሳችኋል? አዎ። እሺ አሁን ቁርስ ለመብላት እንሄዳለን። ወዴት? ወደ ዳንኤል የአንበሳ ጉድጓድ። ጉድጓዱ ላዩ ላይ ነው ማለት ነው ዛሬው ቁርስ ብለው ሲሄዱ ዞር ብሎ ነገር ነገራቸው። ዳንኤል በሕይወት አለ። ዙርና ንገረው፣ አጠገብ ላለው ሰውዬ እንደዚህ በለው፣ የእግዚአብሔር ቃል ካለብህ በለው፣ የምትጸልይ ከሆነ በለው፣ አንበሳ ጉድጓድ ውስጥ በሕይወት ትኖራለህ በለው። ያመነ ሰው አሜን ይበል እስኪ። በሕይወት። በቀብሩ ላይ ፌሽታ ሊያደርጉ የመጡ ሰዎች ስለ ሕይወቱ ሰሙ። እኔ እንደሚገባኝ ነፍሳቸው በውስጣቸው የቀዘቀዘች ይመስለኛል። እና ምን እናደርጋለን ሲሉ ማን ነው እሱ የከተተው? እንደ ከተታችሁ አውጡት። ንገረው፣ አጠገብ ላለው ሰውዬ እንደ ከተቱ ያወጡሃል በለው። Come on፣ እባክህ ንገረው፣ እንደ ከተቱ ያወጡሃል በለው። Come on, come on, come on, come on። እባክሽ ንገሪያት፣ እንደ ከተቱሽ ያወጡሻል። ይኸውልሽ ስሚኝ፣ እንደ ከተቱሽ ያወጡሻል። እንደ ከተቱሽ፣ ሐዘን ውስጥ እንደ ከተቱሽ፣ depression ውስጥ እንደ ከተቱሽ፣ ተስፋ መቁረጥ ውስጥ እንደ ከተቱሽ፣ ብቸኝነት ውስጥ እንደ ከተቱሽ ያወጡሻል። ሕያው እግዚአብሔር ምስክር ያወጡሻል። አውጡት። መልአኩ ለምን አያወጣውም? No፣ ማን አለና? ማን አለና? መልአክ no፣ መልአኩ እሱን አይሰራም። እነሱ ራሳቸው ጎትተው ሲያወጡት አልተቧጨረም፣ አልተቧጠጠም። መበላት የጠበቁት ሰውዬ በሰላም ከእንቅልፉ ነቅቶ ደህና አደራችሁ ምናምን ሲላቸው አዎ ደህና ነን። ከዛ ንጉሱ እንደዚህ አለ፣ ዳንኤል መውጣቱን ካረጋገጠ በኋላ ሚስቶቻቸውንም ልጆቻቸውንም እነሱንም ክተቷቸዋል። እኔ እንደዚህ ይገባኛል፣ መልአኩ እንደዚህ ያለ ይመስለኛል። በሉ የአገልግሎት ሂሳብ እየመጣላችሁ ነው፣ ቻው ብሏቸው። መጽሐፉ እንዲህ ብሎ ይናገራል። በአየር ላይ ርቦት ነው ያደረው አንበሳው። Brother፣ አጠገባችሁ ላለው ሰው እንዲህ በሉና ንገሩኝ። የባቢሎን አንበሳ በሉት፣ የሚበላው በሉት ባቢሎናውያንን ነው። አንተ ግን በሉት የአምላክህ ቃል አንተ ውስጥ ካለ የምትጸልይ ከሆነ ሊበላህ አይችልም በሉት። ሕያው እግዚአብሔር ምስክር ሊበላሽ አይችልም። ሊበላሽ አይችልም። ሐኪም የነገረህ ነገር ሊበላህ አይችልም። ሐኪም ያወራህ ነገር ሊበላህ አይችልም። ድገምና ስማኝ፣ ሐኪም ያለህ ነገር ሊበላህ አይችልም። የእግዚአብሔር ቃል። እስቲ ያመነ ሰው እንዲህ ብሎ ይናገር፣ አልበላም ይበል እስቲ። Come on፣ አልበላም በል እስቲ አንተ። Yeah፣ ኦ በቃ የለም። ሲመጡላቸው ስብርብር አረጓቸው። ለምንድን ነው እሱ እግዚአብሔር ይሄን ሁሉ ነገር በዳንኤል ሕይወት ያደረገው? ይሄን ነግሬያችሁ ላብቃ። ልክ ዳንኤል ከወጣ በኋላ ወዲያውኑ የወንጌል ስርጭት ተጀመረ። ቁጥር 25፣ እግዚአብሔር አንቺን የሚያድንበትን ምክንያት ልነግርሽ ነው። ቁጥር 24፣ በንጉሡ ትእዛዝ ዳንኤል በሐሰት የከሰሱትን ሰዎች ከሚስቶቻቸውና ከልጆቻቸው ጋር አምጥተው በአንበሶች ጉድጓድ ውስጥ ጣሏቸውና ገና ወደ ጉድጓድ መጨረሻ ሳይደርሱ አንበሶቹ ቦጫጭቀው አጥንታቸውን ሁሉ ሰባበሩ። ከዚያ በኋላ ንጉሡ ዳርዮስ በምድር ላይ ለሚኖሩ ሕዝቦች፣ አቤት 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 አቤት፣ ታላቅ የ crusade፣ ታላቅ የወንጌል ስርጭት ተጀመረ። እንደዚህ አለ ንጉሡ፣ በምድር ላይ ለሚኖሩ ሁሉ እንዲህ አለ፣ ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ጻፈ። ሰላም ይብዛላችሁ። በማንኛውም የመንግስቴ ግዛት ሰው ሁሉ፣ እስቲ ሰው ሁሉ በሉ እባካችሁን፣ ሰው ሁሉ አንድ የዳንኤልን አምላክ እንዲፈራና እንዲያከብር ይሄንን አዋጅ አውጥቻለሁ። አሜን አትይም አንቺ? የማንን አምላክ? የዳንኤልን አምላክ። አያያያያያያያ፣ የማንን አምላክ? የዳንኤልን አምላክ።
ይኸውላችሁ መጽሐፍ ቅዱስ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ እኛ እስካሁን በሱ ነው የምናውቀው። ዳንኤል ስም አስቀየረ። የማን አምላክ? የዳንኤል አምላክ። ለምን የሚል ጥያቄ ሲነሳ እርሱ ማን? የዳንኤል አምላክ አንደኛ ለዘላለም የሚኖር፣ ሁለተኛ ሕያው አምላክ ነው። ሶስተኛ መንግስቱ አይጠፋም። አራተኛ ለመንግስቱ መጨረሻ የለውም። አምስተኛ እርሱ ይታደጋል፣ ያድናል። ስድስተኛ በሰማይና በምድር ምልክቶችንና ድንቆችን ያደርጋል።
ይሄን ሁሉ የዳንኤል አምላክ እንደሚያደርግ ንጉሥ ሆይ እንዴት አወክ? ዝም ብለህ ትዘባርቃለህ እንዴ?
No, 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 no፣ ማስረጃ አለ። ምልክቶችንና ድንቆችን ያደርጋል። እንዴት አወክ? ዳንኤልን ከአንበሶች አፍ አድኖት አይቻለሁኝ። አንተን ሲያድን ያዩትን አምላክ ነው የሚያምኑት።
አንተን ሲያድን ካላዩ እንዴት አድርገው ያምኑታል?
ይኸውልህ የወንጌል ስርጭት አይቻለሁ አለ። ምን አይተሃል? ዳንኤል ከአንበሳ አፍ ሲድን፣ ዳንኤል ከአንበሳ አፍ ሲወጣ የእግዚአብሔር መንግስት ይታያል። አይገርምህም? ሰውየው ምንድን ነው የሚያየው? የእግዚአብሔር መንግስት፣ የእግዚአብሔር አገዛዝ። ዳንኤል ከአንበሳ ጉድጓድ ሲወጣ ምን ያያል ሰውየው? የእግዚአብሔርን ተአምራት፣ የእግዚአብሔርን ምልክት፣ የእግዚአብሔርን ማዳን። Wow! ለካ እግዚአብሔር አንተን የሚያድነው ለአንተ favor የማድረግ ሀሳብ ስላለው አይደለም። በአንተ መዳን ምክንያት፣ በአንተ መትረፍ ምክንያት በልዩ ልዩ ቋንቋ የሚናገሩ በዙሪያ ያሉ ሰዎች ሁሉ እግዚአብሔርን በባቢሎን ምን እንዲያደርጉት ነው? እንዲያዩት ነው። እንዲህ ብለሽ አትይም እህቴ፣ ከዚህ ቀን በኋላ በይ፣ ግድ የለሽም፣ ከዚህ ቀን በኋላ አምላኬ እያዳነኝ ይታያል። It's a point. እየሰበክኩት እያስተማርኩት አይደለም፣ እያዳነኝ ይታያል። ታየ እግዚአብሔር ዳንኤል እንዴት አየው እግዚአብሔር ሲል ዳንኤልን ከአንበሶች አፍ ሲያድነው አይቻለሁ። በዚህ ልክ መኖር ስንጀምር እግዚአብሔር ይሄ ሁሉ ነገር ከሆነ በኋላ ምን ያደርጋል ብላችሁ አትጠይቁም። እሱን ልንገራችሁና እናበቃለን። ቁጥር 28፣ ስለዚህ ዳንኤል በዳርዮስ ዘመነ መንግስት አንድ፣ በፋርሳዊው በቂሮስ ዘመነ መንግስት ሁለት። አይገርም? አንድ መንግስት ብቻ አይደለም ሰውዬው የበላው። በሁለት መንግስታት ሁሉ ኑሮ ምን ሆነለት? ተቃናለት። ኑሮ ለማቃናት ጎንበስ ቀና ማለት እናቁም። እኛ ለተፈጠርንበት ነገር መኖር እንጀምር። ኑሯችንን የሚያቃና ጌታ አለ። አስቀድማችሁ የእግዚአብሔርን መንግስት ጽድቅን ሹ፣ ሌላው ሁሉ ይጨመርላችኋል። ስንት ሰዎች እግዚአብሔር በእናንተ እዚህ ከተማ እንዲታይ ትፈልጋላችሁ? እናንተ ትዳር ውስጥ፣ እናንተ ቤት ውስጥ፣ እናንተ ንግግር ውስጥ፣ እናንተ ስራ ውስጥ፣ ሁሉ ነገራችሁ ውስጥ እግዚአብሔር ብቻ እንዲታይ ስንት ሰዎች ትፈልጋላችሁ? ያዳናችሁ ጌታ እንዲታይ፣ ጠረናችሁ እንዲለወጥ፣ አዳኙን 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 መሽተት የምትፈልጉ ሰዎች ስንት ሰዎች? በቃ ጠረናችሁ ልውጥ ብሎ እናንተን ሲያዩ ሰዎች ሲሉ ይቺ ኢየሱስ ይሸትባታል፣ ይሄ ኢየሱስ ይሸትበታል፣ አዳኝ ይሸታል ላዩ ላይ የምትባሉ ሰዎች መሆን የምትፈልጉ ሰዎች ስንት ሰዎች ናችሁ? እግዚአብሔር ጠረናችንን ይለውጠው። ኧረ አሜን ይለውጠው። በባቢሎን እንዴት እንኑር? ለእግዚአብሔር ቃል በመገዛት በመጸለይ እንኑር። አሜን። ይሄ ሲሆን ጠረናችን ይለወጣል። እስኪ እንጸልይ። ጌታ ሆይ ተመስገን በሉና መጸለይ ጀምሩ።